ጾማችን በፍቅር አይደለም። ትኩረታችን መብል ላይ እኮ ሆኗል። ጾሙ ቀርቷል። መብል ትኩረት ሆኗል። አሁን ሰሞኑን አሳማ ይበላል፣ አህያ ይበላል። መብል ነው ትኩረታችን። ኧረ መጀመሪያ እስቲ ጾማችንን በደንብ እንጹመው። በፍቅር የጾመ ሰው አለ ወይ? ከዛም በኋላ የምግቡ ምርጫ እኮ ይመጣል። አድሉ ለጾም በምትል ቤተክርስቲያን ውስጥ ስለ ምግብ አጀንዳ አድርጎ ማውራት በራሱ ለምን አስፈለገ? አባቶቻችንስ በምግብ ጸደቀ የሚል ማን አለ? የቱ ጋር አለ? ትልቁ ትኩረታችን ጾም ነው። አህያን አጀንዳ ያስደረገን ስግብግብነታችን ነው፣ ለሆዳችን ስለምንገዛ። ለሆዱ የሚያድር የመስቀል ጠላት ነው ይላል መጽሐፍ እኮ። ሐዋርያው ቅዱስ ጳውሎስ ፊልጵስዩስ 3 የመስቀሉ ወዳጅ ስንሆን ምግብ አንመርጥም፣ ጾም ነው የምንመርጠው። አድሉ ለጾም በሚል ሃይማኖት ውስጥ እየኖሩ አህያ ልብላ አሳማ ልብላ ብሎ መጠየቅ ምን ያስፈልጋል? ለምግቡማ በየሆቴል ቤቱ ያለው ሜኑ ይበቃናል እኮ። የኛ ትልቁ ትኩረት የህይወት እንጀራ ክርስቶስ ነው። እኛ የምናውቀው የክርስቶስ የሚባል በግ ነው። ገነት የሚያስገባን ምግባችን የበጉ ስጋ ክርስቶስ ነው፣ ሌላ የለም። ስለዚህ አድሉ ለጾምና በጉን ብሉት። ለጾም ካደላን በጉ ጾም የለውም፣ ህይወት ነው ያለው። የህይወት እንጀራ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም። ቤተ ክርስቲያንስ የመከራ ፋይሏ አልቀንስ ያለው ለምንድን ነው? አጀንዳው የበዛባት ፈተናውስ የበዛው ለምንድን ነው? ለዓለም መድኃኒት መሆን ያለባት ቤተ ክርስቲያን አጀንዳ እኮ ነች። የአባቶች ግጭት፣ እርስ በራስ ጸብ፣ አሁን ጭራሽ ዓለማውያኑ አስታራቂዎች ሆነዋል። የዓለም የገበያ ማሟሟቂያ ሆናለች ቤተክርስቲያን በዜናዋ። የራሷ ሚዲያ ያላት ቤተክርስቲያን አባቶች በአጥር እየሾለኩ እየወጡ ሌላ ሚዲያ ላይ ያልተገባ ነገር ሲናገሩ ይሰማል። የቱ ጋር ነው እንዲህ አይነት ነገር ከየት ጀምሮ ነው የመጣብን? አውደ ምሕረት ሳይጎድለን ህዝብ ከኛ ሳይርቅ ለማሰናከል ብለን አጥር ሾልኮ መውጣት ምን ያስፈልጋል? ወደ ሌላ ሚዲያ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን አላት። በጀት በጀታ ትሰራለች። ነገር ግን አባቶቿ እየወጡ እየሾለኩ ህዝብ የሚያደናግር እየተናገሩ ተመልሰው ይገባሉ። ለህዝባችንስ ልናቀርብለት የሚገባው ፍትፍቱን ነው ወይስ አጥንቱን ነው? ጦሩን ነው ወይስ ትዕግስቱን ነው? በጸባችን መካከል ደስ የሚለው ሰይጣን ብቻ እኮ ነው። ጥንቃቄ የሌለው ንግግር ብዙዎችን ያደማል። እኛ አልተላቀቅንም። በፍቅር አይደለም የምናገለግለው። የምናገለግለው በዘር ነው። የምናገለግለው በጎሳ ነው። የምናገለግለው በቡድን ነው። የምናገለግለው በጉቦ ነው። የምናገለግለው በአበል ነው። የምናገለግለው በገንዘብ ነው። የምናገለግለው በቁሳቁስ ነው። የምናገለግለው በስሜት ነው፣ በፍቅር አይደለም። በእናንተ ዘንድ ሁሉ በፍቅር ይሁን አገልግሎት። በደስታ ዘመሩ ቆስለው። ቢርበን አናገለግለው፣ ብንታመም አናገለግለውም፣ ብንቆስል አናገለግለውም። ታዲያ ራሳችንን እንመርምራ። በሃይማኖት ብትኖሩ ራሳችሁን መርምሩ። ዛሬ የቤተ ክርስቲያንን ውበቷን ያጠፋባት ዘረኝነት ነው። ውቢቷ ቤተ ክርስቲያን፣ የሰማይ መልክ ያላት ቤተ ክርስቲያን፣ የሰማይ ዜማ የምታዜመዋ ቤተ ክርስቲያን ዘረኝነት ማዲያት ሆኖ አገልግሎቷን ጋርዷታል። የብዙዎቻችንን አገልግሎት የሰበረ መንገዳችንን ያሰናከለ ዘረኝነት ነው። ዘረኝነት ሟርትን ወልዷል። እርስ በራስ በሟርት የሚጓተቱ ሰዎች በዙ። የቤተ ክርስቲያኑ የክብር ስም ለጥንቆላ የሚጠራ አልሆነ ሚዲያው ላይ የስነ ምግባራችን እጥረት ያቺ ቤተ ክርስቲያን አይደለችም፣ ግልጽ ነው። ግን ይሄንን በዚህ የሚታሙ ሰዎች ቤተ ክርስቲያን ውስጥ አሉ። በኃጢአትና በርኩሰት ውስጥ ያሉ፣ በክፋትና በተንኮል ውስጥ ያሉ፣ ባጋንንት አሰራር የተለከፉ ሰዎች ውስጡ አሉ። ስለዚህ ዛሬ ጸበል መነገጃ አልሆነም እንዴ? ፍቅር ሲበልጥ ጾም በካላንደርና በሜኖ መሆን ያቆማል። ሁሉም በፍቅር አድርጉት ነው። ፍቅር ሲበልጥ ይህንን ልብላ አይባልም። ይህንን ጾም ልጹመው ማለት ይመጣል። ፍቅር ሲበልጥ ክርስቶስ ለእኔ 40 ቀን በገዳመ ቆሮንቶስ ከዘረጋ ሳያጥፍ ከቆመ ሳይቀመጥ ጾሞልኛል ብላ በምታስተምር ቤተክርስቲያን ውስጥ ይህንን ስጋ ልብላ ይህን ስጋ ልብላ ብሎ አራዊት ጫካ መግባት የቤት እንስሳቱ ሳያልቅ ወደ ጫካ ካልገባው ማለት አውሬነት ነው። ስለዚህ ፍቅር ሲበልጥ ጾም በካላንደር አይሆንም። 9 ሰዓት ሞላ 6 ሰዓት ሞላ እያልክ አትበላም። ርቲት ንጽሕት የቀናች ኩላዊት ሐዋርያዊት የሆነች ኦርቶዶክስ ቤተክርስቲያንን እኛ ከለልናት ብርሃኗ እንዳይታይ ከነ ኃጢአታችን ልብሷን ለብሰን መስቀሏን ይዘን መጽሐፍ ቅዱሷን ይዘን እኛ አገልጋዮች ከለልናት። አገልግሎታችን በፍቅር አይደለም፣ ቸልተኝነት ይበዛብናል። ዘረኝነቱን እኛ ስንይዘው ትክክል፣ ሌሎች ሲይዙት ኃጢአት። ነቀፌታውን እኛ ስንይዘው ትክክል ተግሳጽ ነው። ዘር ቆጥረን እየተሳደብን ጎራ ለይተን ከአባቶች ጋር እያጣላን፣ አንዳንዴ ዝምታ ይሻላል እኮ ካላስፈላጊ ንግግር።
እኛ ግን ዳኝነታችን ቲፎዞ ነው። በቃ ከብፁዕ አቡነ እከሌ ጎን እንቆማለን፣ ብፁዕ አቡነ እከሌ የሁለቱ መጣላት የነሱ በጸብ እዚህ ጋር መገኘት የሚያሳቅቅ ሆኖ ሳለ የኛ ደግሞ ጎራ መለየት ሌላ አሳቃቂ ሆኖ መጨመር። እግዚአብሔር ቤት በኩል ይምጣ። በሃይማኖት ብትኖሩ ራሳችሁን መርምሩ። ልክ ነን ከማለት ይልቅ በሃይማኖት ሚዛን ራሳችሁን መርምሩ። በሃይማኖት ሚዛን ዘሩን ቆጥሮ እኮ እኔ ጻድቅ ነኝ የሚል እኮ አለ። ኧረ የተክለ ሃይማኖት ቤተሰቦች ነን የሚሉ ሰዎች አሉ። ገብረ መንፈስ ቅዱስ የኛ ሀገር ሰው ናቸው። አቡነ አረጋዊ የኛ ሀገር ሰው ናቸው። ተክለ ሃይማኖት የኛ ሀገር ሰው ናቸው። ዘረኝነቱ ሄዶ ሄዶ ሰማይ ወጣ እኮ። ለምድሩ ያላዋጣን ዘረኝነት ሰማይ ወጥቷል። ስለዚህ ማስተዋል መለስ ያደርገናል። መልካም ማንነት የሚኖረን በቅድስና የተሞላ መንፈሳዊ ሰውነት የነፍሳችን ቁመና ያማረ የሚሆነው መከራ ውስጥ ሆነን ስናገለግለው ነው። ደልቶንማ ሁሉም ያመሰግናል። አግኝቶማ ሁሉም ደስ ብሎት ይኖራል። ግን ምንም ሳይኖረን ካመሰገን ነው የሁሉ ባለቤት ያደርገናል። ሐዋርያው ቅዱስ ጳውሎስ አንዳች የሌለን ስንሆን ሁሉ የኛ ነው አለ። ስናመሰግነው ነው። ታዲያ ለሁሉም ሰዎች ያውም ሃይማኖት ውስጥ ለሌሉ ሰዎች ሁሉ ደግ እንድንሆን ያስተምረናል። ቤተ ክርስቲያን መቼ ነው ተጠምቀሃል አልተጠመቅም ክርስቲያንና አይደለህም ብላ ጸበሏን ከፍታ የምታውቀው? ሙስሊሙ መጥቶ ልጠመቅ ጸበሉ ያድነኛል ቢል በሯ ክፍት አይደል እንዴ? እና አብዱራህማን መጥቶ ይጠመቁ የለ እንዴ? በዚህ በምትታወቅ ቤተ ክርስቲያን ውስጥ ገብረ ማርያምና ኃይለ ማርያም ይጋደላሉ። የሀገሬ ሰው አይደለም የሀገሬ ሰው አይደለም ተብሎ ሊባሉ ደርሰዋል። ሌላኛው ፍቅር ነው የሚጎድለን። የሕግ ፍጻሜ የሆነው ፍቅር የለም እኛ ጋር። ስለ እርስ በራስ ፍቅሩ ተው መቼም አይታሰብም። ሁል ጊዜ እናገረዋለሁ። ጠላትህን ውደድ በሚል ሃይማኖት ውስጥ እየኖርን እርስ በራሳችን ተናክሰን ልናልቅ ነው። ትልልቆች አባቶች እርስ በራሳቸው ተጣሉ ብሎ ሚዲያ ዳኛ እንዲሆናቸው ነው ፌስቡክ ላይ ተጣለው። ማን እንዲዳኝ ነው? አስታራቂዎች ሲጣሉ፣ መምህራን ሲናከሱ፣ ዘማሪያን ሲናከሱ፣ ሰባኪያን ሲናከሱ ተጥደን የባልንጀራችንን ስጋ ስንበላ ነው የምንውለው። የኃጢአተኞችን ሰላም የአመፀኞችን ደስታ አይቼ ነበር። እንዳትሰናከሉ ምዕመናን፣ በአመፅና በግፍ ስራ የረከሱ ሰዎች ያማሩ መስለው ይታያሉ። እንዳትሰናከሉ፣ እንዳትሰናከሉ። ወኢተሀብዎ ፍኖተ ለሰይጣን፣ ለዲያብሎስ እጅ መንሻ አትስጡት። እግዚአብሔር ቸር ነው፣ ሩሩ አባት ነው። ከጀርባ ያለውን ያውቀዋል እርሱ። በግፍ ያሉ ሰዎች የተመቻቸው ይመስላል። አሁን ደም እያፈሰሱ፣ ሰው እየገደሉ፣ ሰው እያጣሉ፣ ክፋት እየዘሩ ጥሩ የሚኖሩ ይመስለናል ስናያቸው። ምነው እግዚአብሔር ዝም አለ እንል። አላለም፣ ዝም አላለም። እኛ በፍቅር ስላልቆምን ነው። እኛ ከእሱ ጋር በፍቅር ብንቆም ግን እግዚአብሔር መስበር ይችላል። በማህሌት ሰበብ እስክስታ በየመንደሩ አይደል? ዛሬ በየቲክቶኩ ኦርቶዶክስ የማንም መጫወቻና መሳለቂያ የሆነችው የቅዱስ ያሬድን ውቡን ትምህርት ከበሮ ይዘው በየመንደሩ በየመሸታ ቤቱ እስክስታ የሚወርዱ ልጆች የሉ። የጥምቀት ታቦታችንን በዝላይ ማጀብ ከጀመርን ቆይተናል። እስክስታና ጭፈራው እኛ ቤት ከገባ ቆይቷል። ሌሎቹን ለመንቀፍ በፍጹም አፍ የለንም። አንዳንድ ዝማሬያችንንም ስናይ፣ አንዳንድ ቦታ ያሉትን የሰንበት ትምህርት ቤት አገልግሎቶችንም ስናይ እኛ ሌሎችን ለመንቀፍ አፍ የለንም። ዝም ነው ማለት ያለብን። ከዳንስ ያልተለየ ዝላይ እየታየ ነው። በማስተዋል ዘምሩ። እግዚአብሔር ማስተዋሉን ይስጠን። ምክንያቱም ዝማሬ ተመስጦ ነው እንጂ ድምቀት አይፈልግም። በተመስጦ ራሱ ይደምቃል። መልካም ማንነት የሚኖረን በቅድስና የተሞላ መንፈሳዊ ሰውነት የነፍሳችን ቁመና ያማረ የሚሆነው መከራ ውስጥ ሆነን ስናገለግለው ነው። ደልቶንማ ሁሉም ያመሰግናል። አግኝቶማ ሁሉም ደስ ብሎት ይኖራል። ግን ምንም ሳይኖረን ካመሰገን ነው የሁሉ ባለቤት ያደርገናል። ሐዋርያው ቅዱስ ጳውሎስ አንዳች የሌለን ስንሆን ሁሉ የኛ ነው አለ። ስናመሰግነው ነው። ታዲያ ከአንዱ ቀምቶ ለሌላው መስጠት ምጽዋት አይደለም። በርካታ ሰዎች አሉ ሰራተኞቻቸውን የሚያስለቅሱ፣ በካምፓኒዎቻቸው በድርጅቶቻቸው ድሃውን እያስለቀሱ ደሞዝ እየቆረጡ ይኖራሉ። እኛ ጋር ቤተ ክርስቲያን መጥተው ትልቅ ምንጣፍ ገዝተው ፊት ለፊት ቁጭ ብለው እንዴት ያሉ ደግ ናቸው ይባላሉ። እንኳን ቦነስ ሊሰጡ የለፋውን ሰራተኛ ቀምተው ያስለቅሳሉ። የሰራተኞቻችሁ ደሞዝ ተቀምቶ በእናንተ ተቀምቶ እኔ ዘንድ ይጮኻል ይል መጽሐፍ። አያችሁ፣ የብዙ ሰው ባለባቸው እኛ እልል ስላስባልንላቸው ብቻ የሚጸድቁ ይመስላቸዋል። ውሸት። በሃይማኖት ድራማ የለም። በሃይማኖት ብትኖሩ ራሳችሁን መርምሩ። ከአንዱ ቀምቶ መስጠት ምጽዋት አይደለም። ሌላው ደግሞ ምጽዋት በፍቅር ይሁን። ሰስቶ ምጽዋት የለም። ይጎድልብኝ ይሆን ያንሰኝ እጁ እየተንቀጠቀጠ የሚመጸውት አይጸድቅም። በሃይማኖት ውስጥ ሳንኖር የሃይማኖት መሪዎች አለን እኮ። በሃይማኖት ውስጥ ሳንኖር አስተማሪዎች አለን፣ ሰባኪያን። በሃይማኖት ውስጥ ሳንኖር የምንዘምራለን። ሰው ንግግሩ ተከታታይነት ስላለው ብቻ ቢሰብክ ደረቅ ንግግር ነው የሚሆንበት። ስለ እግዚአብሔር ለመናገር ከኛ በላይ ሰይጣን ይናገራል። እግዚአብሔር የሚፈልገው ሕይወትን ነው። የንግግር ብዛት የሚያጸድቅ ቢሆን ኖሮ ማህበራዊ ሚዲያው በሙሉ ገነት በገባ ነበር በአሁን ሰዓት። እግዚአብሔር ግን የጠራ ሕይወት ነው የሚፈልገው። ስለዚህ ቅዱስ ጳውሎስ ከምትናገሩት ንግግር ይልቅ የኑሯችሁ ፍሬ ይታይ። ሰዎች ስላደነቁንና እግዚአብሔር ስለተቀበለን ይለያያል። የሰው አድናቆትና የእግዚአብሔር መቀበል ይለያያል። እግዚአብሔር የሚቀበለው ሰዎች ስላጨበጨቡ አይደለም። እኛ ግን አገልግሎታችን በጭብጨባ የታጀበ ነው። በየመንገዱ የምንፈልገውም የሰው ድጋፍ ነው። ለዚህ እኮ ነው የአባቶች ጸብ ፌስቡክ ላይ የሚበተነው፣ ከዛ የዩቲዩብ ገበያ የሚሆነው፣ በር ዘግቶ መነጋገር እየተቻለ። በዚህ ሁሉ ጩኸት ውስጥ የሚረግፈው ምስኪን ነፍስ ከነሱ ይሄን አንጠብቅም፣ እነሱም ጋር ይሄ ካለ የት ልሂድ በላይ የተጨነቀች ነፍስ ብዙ እኮ ነች። እኛ ሳንገባ ውስጥ ሆነን የሚገቡትን አስደነገጥን፣ የሚመጡትን ከደጅ አስቀረናቸው። ያመናችሁ ከሆናችሁ መንፈሳዊ ቁመናችሁን እዩት። ኦርቶዶክሳዊ ሰብዕናችሁ፣ ከራሳችሁ ጋር ያለው ማንነት፣ ለነፍሳችሁ ያላችሁ ቦታ፣ መንፈሳችሁ የረከሰች ናት፣ የተቀደሰች ናት። የቱ ጋር ነው ያላችሁት? ራሳችሁን እዩ። ብዙ ሰዎች የዘረኝነት ጫማ ላይ ቆመው ዘረኝነትን ይወቅሳሉ። በእጃቸው የብዙ ሰው ደም ፈሶ ደም ማፍሰስ ኃጢአት ነው ብለው ይሰብካሉ። ንግግርና ሕይወት ይለያያል። የእመቤታችን ስዕል ከፊት አስቀምጦ ከታች ድንግል ማርያምን የሚገልጥ ሕይወት የለም። የቅዱስ ሚካኤል ስዕል profile picture ላይ ሆኖ ተራጋሚ ሰው ከታች አለ። አረ መስቀልና ቆብ አስቀምጦ ሲሳደቡ የሚውሉ ሰዎች አሉ። ቤተ ክርስቲያኗን ታስተምራለች ወይ ብሎ እኮ ነው ሌላ ሰው የሚጠይቀው። አለመዋደዳችን፣ ጥላቻችን፣ እርስ በራስ አለመዋደዳችን አልፎ ሌላ ቤት መሰማቱ ያሳዝናል። የሚስብ ማንነት ካጣን ቆይተናል። በየትኛው ማንነታችን ነው ሰው ኦርቶዶክስ መሆን እንዲናፍቅ የምናደርገው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወርእሰክሙ አመክሩ ለእመ ሀለወክሙ በሃይማኖት። በሃይማኖት ብትኖሩ ራሳችሁን መርምሩ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ይህንን መልእክት የምትከታተሉ ይህንን ትምህርት የምትሰሙ ክርስቲያኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የቅዱሳን መላእክት የአበው ጸሎትና ምልጃ የመላእክቱ ጥበቃ አይለየን፣ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በዚህ ሰዓት ይህንን ቃል የምትሰሙ በወህኒ ላላችሁ መፈታትን፣ በሕመም ላላችሁ ጤንነትን፣ በችግር ውስጥ ላላችሁት ደግሞ እግዚአብሔር መፍትሄን እንዲሰጣችሁ መልካም ፈቃዱ ይሁንልን። ቃሉ ያዘኑትን የሚያጽናና፣ ያጎነበሱትን ቀና የሚያደርግ፣ የተሰበሩትን የሚጠግን፣ የባዘኑትን የሚመልስ፣ የጠፉትን የሚፈልግ ቸሩ እረኛችን የነፍሳችን ቤዛ የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ላይ የሚነግረን የወንጌል ቃል እንዲህ ይለናል። በሃይማኖት ብትኖሩ ራሳችሁን መርምሩ ይላል። በዘመናችን ያለው ከፍተኛው ችግር ራስን የማየት ችግር ነው። የእምነታችን መዛነፍ፣ የነፍሳችን መጉበጥ፣ የመንፈሳዊ ጉዟችን መሰናክል የሆነው ራስን አለማየት ነው። መጻሕፍትን ስንመረምር ቅዱሳን አባቶቻችን ራሳቸውን በማየት ይታወቃሉ። ሃይማኖታዊ ሰው ራሱን ከመቅጣት ይጀምራል። እኛ ደግሞ በሃይማኖት ውስጥ ሌላውን በመቅጣት፣ በማሰቃየት፣ በማሸማቀቅ እንጀምራለን። ስለዚህ የት ነው ያላችሁት ነው የሚለን ሐዋርያው ቅዱስ ጳውሎስ። ሃይማኖት ውስጥ ካላችሁ ራሳችሁን መርምሩ። ሃይማኖት ምንድን ነው? ሃይማኖት ሃይመነ አመነ ነው፣ ወይንም አምነ አመነ። ስለዚህ ሰው በሃይማኖት ሲኖር በእምነት ሲኖር የእግዚአብሔር ታማኝ ይሆናል። ምእመን ማለት አማኝ ማለት ነው። ምእመን አምነ ብሎ ተነስቶ ምእመን ሃይማኖታዊ ያመነ የሚያምን ማለት ነው። ሃይማኖት ማለት ማመን፣ መታመን፣ አመኔታ ማድረግ ማለት ነው። ማመን የዚህ ዓለም አስገኚ፣ ፈጣሪ፣ ገዢ፣ መሪ፣ ንጉሥ አለ፣ እርሱም እግዚአብሔር ነው ብሎ ማመን ሃይማኖት ይባላል። ሁለተኛው ደግሞ መታመን የሚለው ለምናምነው ሃይማኖት የምንሰጠው ምላሽ ነው፣ አጸፋዊ ምላሽ፣ ማመናችንን የምንገልጽበት መንገድ፣ ባመንነው በእግዚአብሔር ስም ለመኖር የምንፈጽማቸው ሕግጋት ሃይማኖተኛ ያደርገናል፣ አማኞች ያደርገናል። አማኞች የሚታይባቸው ማንነት አለ። ሰው ወደ ሃይማኖት ሲመጣ ዝም ብሎ አይቀላቀልምና የሚፈጽማቸው የልጅነትና የእምነቱ ተከታይነት ተግባራት አሉ። እነሱ በማመን የሚገለጡ ናቸው።
ያመነ ሰው ይጠመቃል። ያመነ ሰው ይድናል። ያመነ ሰው መንፈሳዊ ስነ ምግባራትን ይፈጽማል። ያመነ ሰው ተክለ ቁመናውን ያስተካክላል፣ ራሱን ይመራል፣ ይገዛል። ስለዚህ ያመናችሁ ከሆናችሁ መንፈሳዊ ቁመናችሁን እዩት። ኦርቶዶክሳዊ ሰብዕናችሁ፣ ከራሳችሁ ጋር ያለው ማንነት፣ ለነፍሳችሁ ያላችሁ ቦታ፣ መንፈሳችሁ የረከሰች ናት፣ የተቀደሰች ናት? የቱ ጋር ነው ያላችሁት? ራሳችሁን እዩ ይለናል ሐዋርያው ቅዱስ ጳውሎስ። አመኔታችሁን በምን ትገልጣላችሁ? ስለዚህ በእግዚአብሔር ለሚያምን ሰው ከዚህ ዓለም የተለየ ሆኖ የሚኖርበት መንገድ ማመን ነው። ለማመን ደግሞ የሚያስፈልጉ ተግባራት አሉ። በዚህ ተግባራት ውስጥ ካለፍን በኋላ አለን ወይ ነው። ብዙዎቻችን አጸፋዊ ምላሽ ሰጥተናል። በ40ና በ80 ቀን ተጠምቀናል። በቤተ ክርስቲያን ውስጥ ባሉ ተሳትፎች እንኖራለን። ነገር ግን ሃይማኖት ውስጥ አለን ወይ? ከእግዚአብሔር ጋር ሊያስተሳስረን የሚችል የነፍስ ቅድስና አለን ወይ? መስዋዕታችን ሙሉ ነው፣ ሰባራ ነው? ዝማሪያችን የሰመረ ነው ወይስ የተዛነፈ ነው? የዕለት ተዕለት እንቅስቃሴያችን ከእግዚአብሔር ጋር መኖራችንን የሚያሳይ ነው ወይስ የእግዚአብሔርን ስም በከንቱ የሚያስጠራ ነው? ክርስቲያኖች መድኃኒት እንጂ በሽታ መሆን የለባቸውም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የተናገረው ቃል አለ። የኔ መሆናችሁ ታስታውቃላችሁ ብሏቸዋል። ሃይማኖተኛ ሰው ልዩ ማንነት አለው ማለት ነው። ቅዱስ ጳውሎስ እናንተ ከዓለም ትለያላችሁ፣ ስለዚህ ሃይማኖተኞች ከሆናችሁ ራሳችሁን መርምሩ ይላል። በሃይማኖት ብትኖሩ ራሳችሁን መርምሩ። ወርእሰክሙ አመክሩ ለእመ ሀለወክሙ በሃይማኖት፣ በሃይማኖት ከሆናችሁ ራሳችሁን መርምሩ። ወርእሰክሙ ህቱ ይላል። ራሳችሁን ፈትኑ። የምትኖሩት የት ቦታ እንዳለ፣ ክርስቶስ በእናንተ ውስጥ አለ ወይ? አለበለዚያ የተናቃችሁ ናችሁ። ሰው ሃይማኖተኛ ተብሎ ለመጠራት ሃይማኖተኛ አይሆንም። በውስጡ ክርስቶስ መኖር አለበት ማለት ነው። የቅዱስ ጳውሎስ መልእክት ይህንን መንፈስ ነው የሚያስረዳው። ስለዚህ ለዓለማት ፈጣሪ በመታመን ለሚኖሩ ክርስቲያኖች በሱ እቅፍ ስር በመኖር ምን ያህል መንፈሳዊ ሰብዕናቸው እንዳደገ ራሳቸው መመርመር አለባቸው ነው። በሃይማኖት ለምንኖር ለእኛ የተነገረን መልእክት ነው። ኦርቶዶክሳውያን ሆይ በሃይማኖት ነው ያላችሁት? ቤተ ክርስቲያኗ በምትነግራችሁ በምታሳያችሁ ስርዓት በምታሳድጋችሁ አስተዳደግ ውስጥ ነው የምታድጉት ወይስ እንደ ጉጠት ትወጣላችሁ? አንዳንድ ጊዜ ቀጥ አድርገውት የሚያሳድጉት ዛፍ ያልተገባ ተቀጽላ በጎን በኩል ያበቅላል። እኛስ ሌሎችን የሚወጋ ጉጠት ሰውነታችን ላይ የለም ወይ? በእምነት ሰበብ ውስጥ ብዙዎችን አላደማንም ወይ? ራሳችሁን መርምሩ። የት ቦታ ነው የቆማችሁት? በሃይማኖት ብትኖሩ ራሳችሁን መርምሩ። ወርእሰክሙ አመክሩ ለእመ ሀለወክሙ በሃይማኖት፣ በሃይማኖት ውስጥ ናችሁ ወይ? ወርእሰክሙ ህቱ፣ ራሳችሁን ፈትኑ፣ መርምሩ። ራሳችሁ በእናንተ ውስጥ ክርስቶስ እንዳለ አታውቁምን? ይህን ካላወቃችሁ ደግሞ ክርስቶስ ከእናንተ ጋር እንዳለ ካላወቃችሁ፣ ክርስቶስ ከእናንተ ጋር እንዲሆን በምግባር ካልኖራችሁ እናንተ የተናቃችሁ ናችሁ ሲለን ነው። ስለዚህ በሃይማኖት ጸንታችሁ እንደሆነ ራሳችሁን መርምሩ፣ ሌላውን ሳይሆን ራሳችሁን። ነጽሩ ነፍስክሙ ወአንጽሑ ነፍስተክሙ፣ ነፍሳችሁን ተመልከቷት፣ ሰውነታችሁንም በዚያ ንጹሕ አድርጉ። በሃይማኖት መመርመር ራስን ለማከም ነው። የታመመ ሰውነት ካለን እንድንታከም ነው። ሰው ወደ ሐኪሙ የሚሄደው የሚመረመረው በውስጡ ጉድለት ካለ ለመሙላት ነው። ባዶነት ካለ ለመሙላት፣ ስብራት ካለ ለመጠገን፣ ያጣው ነገር ካለ ለማግኘት፣ ከእግዚአብሔር ጋር ለመኖር። ስለዚህ ወርእሰክሙ አመክሩ፣ ራሳችሁን መርምሩ፣ ሰውነታችሁን መርምሩ። ለእመ ሀለወክሙ በሃይማኖት፣ በሃይማኖት ካላችሁ እኔ ክርስቲያን ነኝ ከሆነ የክርስትና ቅርጽ ይዛችኋል ወይ? ክርስቲያን ምን አይነት ቁመና ነው ያለው? መንፈሳዊ ማንነት። ይህንን ለመናገር የቀደሙ አባቶች ያላቸውን መንፈሳዊ ቁመና ማየት በቂ ነው። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ተመልከቱ ወይንም አስቡ ይላል። በሃይማኖት ትመስሏችሁ ዘንድ የኑሯቸውን ፍሬ ተመልከቱ ይላል። አያችሁ። ስለዚህ የምንመስላቸው ምሳሌዎች አሉን። ሐዋርያው ቅዱስ ጳውሎስ ነግሮናል። ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔን ምሰሉ እኔ ክርስቶስን እንደምመስል አለ ቅዱስ ጳውሎስ። ስለዚህ በሃይማኖት ብትኖሩ ራሳችሁን መርምሩ ማለት ራሳችሁን በክርስትናው ሚዛን ያዙ።
ለክርስቶስ የሆኑት እንዴት ነው የኖሩት? ስጋን ከነክፉ መሻቱና ምኞቱ ጋር ሰቅለው ነው። ወደ ሰው ሳይሆን ወደ ራሳቸው ጠቁመው ነው። ራሳችሁን ጠይቁ፣ እኔ ማን ነኝ በሉ። ክቡር ዳዊት ስለ ራሱ እኔ ትል ነኝ ሰው አይደለሁም አለ። ሐዋርያው ቅዱስ ጳውሎስ እኔ ጭንጋፍ ነኝ አለ። አብርሃም እኔ አመድና ትቢያ ነኝ አለ። ከአምላኬ ጋር ለመነጋገር በቃው አለ። የማንጠቅም ባሪያዎች ነን በሉ አለ ክርስቶስ ሲያስተምረን፣ ስሙ የተመሰገነ ይሁን። ስለዚህ ከቅዱሳን አባቶቻችን ያየነው ሃይማኖታዊ ማንነት ራስን በመገሰጽ ይጀምራል። ለዚህ ነው የቤተ ክርስቲያናችን ቅዳሴ ነጽሩ ነፍስክሙ ወአንጽሑ ነፍስተክሙ፣ ነፍሳችሁን ተመልከቷት፣ ከእግዚአብሔር ጸጋ የጠገበች ናት ወይስ የተራበች ናት? እያስራባችኋት ነው ወይስ እያጠገባችኋት ነው? በቅድስናው ምግባር ጎን መንገድ ላይ ቆማለች ወይ? በየትኛው ነው እግዚአብሔርን ደስ በሚያሰኝ ፍኖት ላይ ነው ወይ የተጓዘች ያለችው ወይስ እያከሳችኋት ነው በስጋ ጉዞ? ስለዚህ ነጽሩ ነፍስክሙ ወአንጽሑ ነፍስተክሙ ወለቢጽክሙ ኢትግበሩ አበሳሆሙ፣ የባልንጀሮቻችሁን በደል አታስቡ። ወደ ባልንጀራ አትጠቁም። መጀመሪያ ራስህን ተመልከት። በሃይማኖት ብትኖሩ ራሳችሁን መርምሩ። ወርእሰክሙ አመክሩ ለእመ ሀለወክሙ በሃይማኖት፣ ሃይማኖተኛ ነኝ ብለን ለመናገር ሙሉ ቁመና ይዛችሁ ጠብቁ። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ነፍሳችሁን ተመልከቱ፣ ሰውነታችሁን ንጹሕ አድርጉ። የባልንጀሮቻችሁን በደል አታስቡ፣ ራሳችሁን መርምሩ። ቅድሚያ መሰጠት የሚገባ ማንነት ራስን ማየት ነው፣ ራስን መመርመር። ምንድን ነው ችግራችን? ጸሎታችን አልሰማ ያለው፣ ቅዳሴያችን አልደርስ ያለው፣ ጾማችን ወደ እግዚአብሔር ዘንድ አልደርስ ያለው፣ ምጽዋታችን እግዚአብሔርን ልብ ያላራራው ለምንድን ነው? በመከራ ውስጥ እንድንጓዝ ያደረገን ምንድን ነው? እረፍት አላጣንም? የእግዚአብሔር ሰዎች አንዱን ስንደፍን ሌላውን፣ አንዱን ስንደፍን ሌላውን፣ በፈተና መኖር ጥሩ ቢሆንም ከኛ ጥንቃቄ መጉደል አንጻር ደግሞ የበደል ጥያቄያችን አልበዛብንም ወይ? የምንከሰስበት ክስ አልበዛም ወይ? የሚነቀፍብን ነገር ብዙ አይደለም ወይ? የምነቅፍብህ ነገር አለኝ የሚለው መጽሐፍ አንድ ነገር ብቻ ነው፣ እኛ ላይ እልፍ ነገር ነው የሚነቀፍብን ነገር ያለው። ስለዚህ ራሳችሁ መርምሩ ይለናል። ምንድን ነው ችግራችን? እንጾማለን፣ እንጸልያለን፣ እንሰግዳለን፣ ቤተ መቅደሱን በሌሊት እንሞላለን። ማህሌቱ ተጣቦ ነው አሁን በማህሌተ ጽጌ ያለፈው ሙሉውን ሌሊት ሙሉ። በእውነት እህቶቻችንም ወንድሞቻችንም ከቃለ እግዚአብሔር ሳይጎድሉ እንቅልፍ በዓይናቸው ዞር ሳይል ቆሞ የማያድር የለም። በዚህ ሁሉ አገልግሎት ውስጥ ምንድን ነው የጎደለን? ሙሉነት አልታይ ብሎናል። ምን ነው መስዋዕታችን ሙሉ አልሆን አለ። እናስቀድሳለን፣ በከፊል ከፊሎቻችን ደግሞ እንቆርባለን። በስጋ ወደሙም ያሉት ለስጋ ወደሙ ደጅ ጥናት ላይ ያሉትም ተመሳሳይ ሕይወት አይደለው የምንኖረው። የቱ ጋር ነው የተለወጠ ማንነት፣ ለክርስቶስ የቀረበ ሰብዕና፣ መንፈሳዊ ቁመና፣ መንፈሳዊ ተክለ ቁመና፣ ተክለ ሃይማኖታዊ ማንነት፣ ገብረ መንፈስ ቅዱሳዊ ማንነት፣ ቅዱስ ጳውሎሳዊ ማንነት፣ ጴጥሮሳዊ ማንነት? ቢያጠፉ የመጸጸት ልብ። ክርስቲያን ማለት የማያጠፋ አይደለም። የሚጸጸት፣ ሱባኤ የሚገባ፣ የሚያለቅስ፣ አምላኩን የሚማጸን። ምንድን ነው የጎደለን? የዚህ አይነት ቁመና እንዳይኖረን ምንድን ነው የጎደለን? ቤተ ክርስቲያንስ የመከራ ፋይሏ አልቀንስ ያለው ለምንድን ነው? አጀንዳው የበዛባት ፈተና ውስጥ የበዛው ለምንድን ነው? ለዓለም መድኃኒት መሆን ያለባት ቤተ ክርስቲያን አጀንዳ እኮ ነች። የአባቶች ግጭት፣ እርስ በራስ ጸብ፣ አሁን ጭራሽ ዓለማውያኑ አስታራቂዎች ሆነዋል። የዓለም የገበያ ማሟሟቂያ ሆናለች ቤተክርስቲያን በዜናዋ። የራሷ ሚዲያ ያላት ቤተክርስቲያን አባቶች በአጥር እየሾለኩ እየወጡ ሌላ ሚዲያ ላይ ያልተገባ ነገር ሲናገሩ ይሰማል። የቱ ጋር ነው እንዲህ አይነት ነገር ከየት ጀምሮ ነው የመጣብን? አውደ ምሕረት ሳይጎድለን፣ ሕዝብ ከኛ ሳይርቅ ለማሰናከል ብለን አጥር ሾልኮ መውጣት ምን ያስፈልጋል? ወደ ሌላ ሚዲያ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አላት። በጀት በጀታ ትሰራለች። ነገር ግን አባቶቿ እየወጡ እየሾለኩ ሕዝብ የሚያደናግር እየተናገሩ ተመልሰው ይገባሉ። ለሕዝባችንስ ልናቀርብለት የሚገባው ፍትፍቱን ነው ወይስ አጥንቱን ነው? ጦሩን ነው ወይስ ትዕግስቱን ነው? በጸባችን መካከል ደስ የሚለው ሰይጣን ብቻ እኮ ነው። ስለዚህ የራሱ ኑሮ እያንገዳገደው፣ የፍትህ ማጣት እያሰቃየው፣ ጭንቅ ጥብብ ብሎ ለሚኖረው መንጋ መራራት አቃተን። ስለዚህ ሁላችንም ለስጋችን ነው የምንሮጠው። እናም ከመንፈሳዊ አገልጋዮች ጀምሮ ነው ቅዱስ ጳውሎስ የሚናገረው፣ የምትሰብኩትን ወንጌል የምትባርኩትን ቡራኬ ትኖሩታላችሁ፣ የራሳችሁን መርምሩ። ወርእሰክሙ አመክሩ፣ ለእመ ሀለወክሙ በሃይማኖት፣ በሃይማኖት ውስጥ ሳንኖር የሃይማኖት መሪዎች አለን እኮ። በሃይማኖት ውስጥ ሳንኖር አስተማሪዎች አለን፣ ሰባኪያን። በሃይማኖት ውስጥ ሳንኖር የምንዘምራለን። ሰው ንግግሩ ተከታታይነት ስላለው ብቻ ቢሰብክ ደረቅ ንግግር ነው የሚሆንበት። ስለ እግዚአብሔር ለመናገር ከኛ በላይ ሰይጣን ይናገራል። እግዚአብሔር የሚፈልገው ሕይወትን ነው። የንግግር ብዛት የሚያጸድቅ ቢሆን ኖሮ ማህበራዊ ሚዲያው በሙሉ ገነት በገባ ነበር በአሁን ሰዓት። እግዚአብሔር ግን የጠራ ሕይወት ነው የሚፈልገው። ስለዚህ ቅዱስ ጳውሎስ ከምትናገሩት ንግግር ይልቅ የኑሯችሁ ፍሬ ይታይ። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን የቀደሙ አባቶቻችሁን አስቧቸዋልና የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። አያችሁ፣ ስብከታቸውን ብቻ ስሙ አልተባለም። እኛ ባዶ ደረቅ ስብከት ብቻ ሆነናል። ስለዚህ የተወደዳችሁ የእግዚአብሔር ልጆች እኛም እናንተም ራሳችን እንመርምር። የቱ ጋር ነው ያለው ቁመናችን? 360 ቀን ትቀድሳለች ቤተ ክርስቲያን። በ365 ቀናት ውስጥ ቅዳሴ የማትቀድስባቸው መስዋዕት የማትሰዋው አምስቱን ቀናት ነው። እነሱም ሰሙነ ሕማማት ሰኞ፣ ማክሰኞ፣ ረቡዕ፣ አርብ፣ ቅዳሜ ብቻ። ሐሙስ እንኳን ጸሎተ ሐሙስ ትቀድሳለች። ከዛ ሌላ ዓመት ሙሉ ቅዳሴ ትቀድሳለች ቤተ ክርስቲያን። ቅዳሴው ሳይታጎል የሁሉ መስዋዕት አንዱ ቀን አድርጓል ወይ? መድኃኔ ዓለም ያውቀዋል እርሱን። ከሚደርስብን መዓትና እረፍት ማጣታችን አንጻር ግን ያረገ ጸሎት ያለንም አንመስልም። ትግላችን ጥሩ ነው፣ ማመስገናችን ተገቢ ነው። ጠብ ያለ ነገር ለምን ጠፋ? በዓመት ውስጥ ከ200 ቀን ያላነሰ ጾም እንጾማለን። ነገር ግን በምንድን ነው ጾማችን? ከምን አንጻር ነው? ከካላንደርና ከምግብ ሜኑ አንጻር ነው ወይስ ከመንፈሳዊነት አንጻር ነው? ምጽዋታችን ደስ ይላል። የደከመን ለመርዳት በተለይ በምዕመናን ዘንድ የሚታየው ደስ የሚል ርብርቦሽ አለ። ወረትም ቢሆን ጊዜያዊም ቢሆን ካላቸው ላይ ለመስጠት ደግ ምዕመናን አሉ። ነገር ግን ይሄ ሁሉ ተደርጎ ደግሞ ለምን ጠብ አለ? ዓመቱን ሙሉ ጸሎት፣ ግን መሬት ላይ ያለው ነገር ሌላ ነው። ስለዚህ ወርእሰክሙ አመክሩ አለ ቅዱስ ጳውሎስ። ይሄ ሁሉ ሆኖ የረካ መንፈሳዊ ቁመና ከሌለን ራሳችሁን መርምሩ፣ ራሳችሁን ፈትኑ። በሃይማኖት ነው ወይ እያደረግን ያለ ነው? ስለዚህ ምንድን ነው የጎደለን ነው መልእክታችን። ምንድን ነው የጎደለን? በመንፈሳዊ ሚዛን ውስጥ ምን ጎድሎናል ብለን ካሰብን በዚህ በአጭር ማስተላለፍ በፈለግኩት ትምህርት ይጎድለናል ብዬ ማስበው የመጀመሪያው ማስተዋል ነው። ሃይማኖቷ ጥንቅቅ ያለች ንጽሕት ናት፣ ርትዕት ናት፣ የቀናች ናት። ማስተዋል ይጎድለናል። ማስተዋል ለመንፈሳዊ ቁመና ትልቅ ድጋፍ ነው። ጥንቃቄ ይጠብቃል፣ ማስተዋል ይደግፋል ይላል ምሳሌ 2 ቁጥር 1 ላይ። በቅድስና ለመቆም ዋናው ድጋፍ ማስተዋል ነው። ሳያስተውሉ ቅዱስ ሆኖ መቀጠል አይቻልም። ግራና ቀኝ ማየት፣ ማስተዋል። ሔዋንን እኮ የጣላት አለማስተዋል ነው። የመጀመሪያው የዲያብሎስ ምስጋና ልቧን ከፈተው። እመቤታችን ደግሞ በክብር ከፍ ያለችበት መንገድ ማስተዋል ነው። እናቴ ሔዋንን የሚያስታት ርኩስ መንፈስ ነው ብላ አሰበች ይላል ትርጓሜያችን። ስለዚህ ደስ የተሰኘሽ ወይ ደስ ይበልሽ ሲላት እንዲህ ያለ ምስጋና ለእኔ እንዴት ይገባኛል አለች። የትህትና እናት ስሟ የተመሰገነ ይሁን። የእመቤታችን ልጆች ነን ብለን ዓመቱን ሙሉ ውዳሴ ማርያም እንደግማለን። ጠብ ያለ ሕይወት አልታይባችሁ ብሎናል። ስለዚህ ራሳችሁን መርምሩ ይለናል ሐዋርያው ቅዱስ ጳውሎስ። ራሳችን እንፈትን። ውዳሴ ማርያማችን የት ሄደ? ዜማችን የት ሄደ? ከበሯችን የት ሄደ? ዓለምን ያስደመመው ያሬዳዊ ዝማሜ ዜማችን የት ሄደ? የቱ ጋር ነው ያለው ይሄ ሁሉ አገልግሎት? ሰዎች ስላደነቁንና እግዚአብሔር ስለተቀበለን ይለያያል። የሰው አድናቆትና የእግዚአብሔር መቀበል ይለያያል። እግዚአብሔር የሚቀበለው ሰዎች ስላጨበጨቡ አይደለም። እኛ ግን አገልግሎታችን በጭብጨባ የታጀበ ነው። በየመንገዱ የምንፈልገውም የሰው ድጋፍ ነው። ለዚህ እኮ ነው የአባቶች ጸብ ፌስቡክ ላይ የሚበተነው፣ ከዛ የዩቲዩብ ገበያ የሚሆነው በር ዘግቶ መነጋገር እየተቻለ። በዚህ ሁሉ ጩኸት ውስጥ የሚረግፈው ምስኪን ነፍስ ከነሱ ይሄን አንጠብቅም፣ እነሱም ጋር ይሄ ካለ የት ልሂድ በላይ የተጨነቀች ነፍስ ብዙ እኮ ነች። እኛ ሳንገባ ውስጥ ሆነን የሚገቡትን አስደነገጥን፣ የሚመጡትን ከደጅ አስቀረናቸው። ይሄ የማስተዋል ጉድለት ነው። አገልግሎታችን በማስተዋል የተደገፈ አይደለም። ስለዚህ መጀመሪያ አንድ ሰው ወደ መንፈሳዊ ሕይወት ውስጥ ሲመጣ እግዚአብሔርን መለመን ያለበት ማስተዋል ስጠኝ ነው። እግዚአብሔር ማስተዋልን ለሁላችንም ያድለን። ማስተዋልን ማገናዘብ፣ ማሰላሰል፣ መንፈሳዊ ድጋፍ፣ ማስተዋል ድጋፍ ነው። ያለ ማስተዋል የእግዚአብሔር ሰው መሆን አይቻልም። ስለዚህ ጥንቃቄ ይጠብቅሃል አለ ጠቢቡ ሰሎሞን። የዳዊት ልጅ ሰሎሞን ማስተዋል ይደግፍሃል አለ። ይሄ የሰሎሞን የመጀመሪያ ልመና በራሱ ማስተዋል እኮ ነው። መጽሐፈ ምሳሌ ላይ የተናገረው ሰሎሞን እግዚአብሔር ምን አለው? ከአባትህ ከዳዊት ጋር እንደሆንኩ ካንተም ጋር እሆናለሁ አለው ዙፋን ላይ ሲወጣ። ስለዚህ ምን ልስጥህ አለው። ሰሎሞን ምን አለ? መግቢያና መውጫዬን የማላውቅ ብላቴና ነኝና ይህንን ሕዝብ የምመራበትን ጥበብና ማስተዋል ስጠኝ አለ። እግዚአብሔር ምን አለው ለጠቢቡ ሰሎሞን? ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ብዙ ዘመናትን አልጠየክምና እንደፈለግከው አድርጌልሃለሁ አለው። አንደኛ ነገሥት ምዕራፍ 3 ቁጥር 11። የመጀመሪያው ጥያቄ ማስተዋል ነው። አቤቱ ልቦናን ስጠኝ። አባቱ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ አለ። አቤቱ ንጹሕ ልብን ፍጠርልኝ። መንፈሰ ርቱዐ ሐድስ ውስተ ከርሥየ ኢትግድፈኒ እምቅድመ ገጽከ፣ የቀናውን መንፈስ በውስጤ አድስ አለ። የቀና መንፈስ፣ በማስተዋል የቀና መንፈስ፣ ልብን የሚያነጻ መንፈስ፣ በጥንቃቄ የሚደግፍ መንፈስ፣ እንዳንዛነፍ ደግፈው የሚይዝ ድጋፍ፣ ለመንፈሳዊ አቋቋማችን ድጋፍ፣ ለመንፈሳዊ ሰብዕናችን ድጋፍ፣ የመንግስተ ሰማያት ዜጋ እንድንሆን ዓለም ስባ እንዳታስቀረን ወጥሮ የሚይዘን ድጋፍ ማስተዋል ነው። እንክርዳዱን ከስንዴ የምንለይበት ማስተዋል፣ እሳቱን ከውሃ የምንለይበት ማስተዋል፣ ሳሩን እና ገደሉን የምንለይበት ማስተዋል፣ ለምለሙን ከደረቁ የምንለይበት፣ ጥሩ የሚመስል ነገር በውስጡ ያለውን ጀርባ በማስተዋል የምናይበት። እናቴ ሔዋንን ያሳታት ሰይጣን ይሆን አለች እመቤታችን። ከእግዚአብሔር ዘንድ የተላከ መልአክ መሆኑን በትሕትና ነገራት። ከእግዚአብሔር ዘንድ ባለሟልነትን አግኝተሻል አላት። ለጠየቀችው ጥያቄ ተገቢ መልስ መልሶ ለእግዚአብሔር የሚሳነው ነገር የለም አላት። በዚህ ጊዜ ይኩነኒ አለች። ስሟ የተመሰገነ ይሁን። ትልቁ ማስተዋል ይሄ ነው። ይደግፋል፣ ይጠብቃል። ሔዋን ማስተዋል የጎደላት ነበረች። ስለዚህ አልተጠቀመችው። በዚህ ምክንያት ከሰይጣን ጋር ብዙ አወራች፣ ከገነት ወጣች። የማስተዋል ጉድለት ከእግዚአብሔር እቅፍ አውጥቶናል። እየቀደሱ የቅዳሴው ባይተዋሮች አሉ። እየሰበኩ የወንጌላቸው ባይተዋሮች አሉ። በምናኔ ውስጥ እየኖሩ በቆብ ውስጥ እየኖሩ የምናኔ ባይተዋሮች አሉ። ከምናኔ የራቁ ግን በቆብ ውስጥ ያሉ፣ ከንጽህና የራቁ በክህነት ውስጥ ያሉ፣ ከህይወት የራቁ በስብከት ውስጥ ያለን እኛ ደካሞቹ አፋችን ይናገራል፣ ልባችን ከእግዚአብሔር ጎን መቆም አልቻለም። በእኛ ዘመን ነው አመፃው የበዛው፣ መከራው የበዛው። አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንስጥ ይላል ሐዋርያው ቅዱስ ጳውሎስ። ማሰናከያ ላለመስጠት በማስተዋል የሚያገለግል አገልጋይ ማን ነው? በማስተዋል ቤተ መቅደስ የሚመጣ ማን ነው? በምን ቸገረኝ የምንመጣ ሰዎች ነን። ላለባበሳችን ጥንቃቄ ሳናደርግ ቤተ መቅደስ እንኳ ከቆምን በኋላ ማን ነው በማስተዋል እግዚአብሔርን የሚያመልከው? የሰርክ ጉባኤያችን ላይ እንኳን በወርሃዊ በዓላት ላይ፣ ወርሃዊ በዓላት በሚገኙ ለምሳሌ የቅዱስ ሚካኤል ቀን ቅዱስ ሚካኤል ከበር ላይ ጧፍ ገዝቶ ለኩሶ አንድዶ የሚወጣ ሰው ይበዛል እንጂ ከሚያበራው መብራት ጋር ቆሞ አንድ አቡነ ዘበሰማያት የደገመ አስተዋይ ክርስቲያን ማን አለ? እግዚአብሔር የሚቀጣጠል እሳት የምናነድለት አይደለም። እኛ ከምናበራው መብራት ጋር እኛም አብረን መብራት አለብን። የትሕትና አምላክ ነው። ቸር ሩሩ አባት ነው። እሱ ይላል የተቀጠቀጠ ሸምበቆን አይሰብርም፣ የሚጤሰውን ጧፍ አያጠፋም ይላል አይደል? አያችሁ፣ ከሚጤሰው ጧፍ ጋር እግዚአብሔር አያጠፋውም፣ እንደገና ያበራዋል። እኛ አሁን የተቀጠቀጠ ሸምበቆ ነን። ዓለም የቀጠቀጠችን የሚጤስ ጧፍ እኛ ነን። ውሃ ነከር አድርጎ በዛው ረግጦ ማበላሸት። እግዚአብሔር እንዲወድቀን ግን አልረገጠንም፣ ቸር ነው። ስለዚህ ያላችሁት በእግዚአብሔር ትዕግስት ነው እንጂ በራሳችሁ አይደለምና ወርእሰክሙ አመክሩ ለእመ ሀለወክሙ በሃይማኖት፣ በሃይማኖት እንደሆናችሁና እንዳልሆናችሁ ራሳችሁ መርምሩ። ትእዛዛቱን ፈጽሜያለሁ ወይ? በሕግጋት አለ ወይ? በማስተዋል ነው ወይ ከእግዚአብሔር ጋር ያለው? እንደ ሶሎሞን ማን ነው ዛሬ እግዚአብሔርን ማስተዋል የሚለምን? ከቤቱ ሲወጣ ባልንጀሮቼን እንዳላስቀይም፣ በክፋት እንዳልሆን አንተን እያሰብኩ እንድውል፣ በቸርነትና በይቅርታ መዳፍ ላይ እንድውል፣ ለንግግሮች ለከንፈሬ ጠባቂ አኑር ብሎ ጸልዮ የሚወጣ አለ? ሲም እግዚኦ ዐቃቤ ለአፉየ፣ አቤቱ ለከንፈሮቼ ጠባቂ አኑር፣ አንተን እንድናገር አንደበታችን ያንተን ስራ ብቻ ይናገር ብሎ የሚወጣ ማን ነው? አንደበቴ ያንተን ስራ ብቻ ይናገር ብሎ የሚወጣ ማስተዋል ይሄ ነው። ለመናገር ማስተዋል፣ ለማገልገል ማስተዋል። ማስተዋል ትልቅ ነው። ለምሳሌ ስንዘምር በማስተዋል እንድንዘምር ያስፈልጋል። እኛ ግን ካልደመቀ ደስ አይለንም።
ማህሌቱ የደመቀ የሚመስለን በጣም በጣም ከፈነጠዝን ነው። የሚያሳዝነው አንዳንድ ወንድሞች ከጠመጠሙ በኋላ ክብረ በዓላትን ሰበብ አድርገው በየመንደሩ እየዞሩ ከበሮ ይዘው እየደለቁ ሲዘሉ የሚውሉ ሰዎች አሉ። በዝማሬ ሰበብ እስክስታ፣ ቤተክርስቲያን ስርዓት ያላት ዝማሬ ያላት፣ በማስተዋል ዘምሩ ይላል መጽሐፍ እኮ። እስመ ንጉሥ እግዚአብሔር ለኩሉ ምድር ዘምሩ ልብወ ነግሠ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩለት ይላል መዝሙር 46 ቁጥር 7። በምድሩ ሁሉ እግዚአብሔር ንጉሥ ነው በማስተዋል። በማህሌት ሰበብ እስክስታ በየመንደሩ አይደል? ዛሬ በየቲክቶኩ ኦርቶዶክስ የማንም መጫወቻና መሳለቂያ የሆነችው የቅዱስ ያሬድን ውቡን ትምህርት ከበሮ ይዘው በየመንደሩ በየመሸታ ቤቱ እስክስታ የሚወርዱ ልጆች የሉ። የጥምቀት ታቦታችንን በዝላይ ማጀብ ከጀመርን ቆይተናል። እስክስታና ጭፈራው እኛ ቤት ከገባ ቆይቷል። ሌሎቹን ለመንቀፍ በፍጹም አፍ የለንም። አንዳንድ ዝማሬያችንንም ስናይ፣ አንዳንድ ቦታ ያሉትን የሰንበት ትምህርት ቤት አገልግሎቶችንም ስናይ እኛ ሌሎችን ለመንቀፍ አፍ የለንም። ዝም ነው ማለት ያለብን። ከዳንስ ያልተለየ ዝላይ እየታየ ነው። በማስተዋል ዘምሩ። እግዚአብሔር ማስተዋሉን ይስጠን። ምክንያቱም ዝማሬ ተመስጦ ነው እንጂ ድምቀት አይፈልግም። በተመስጦ ራሱ ይደምቃል። ስለዚህ በማስተዋል ለምንናገረው ቃል እግዚአብሔር ማን ነው እጅግ እጅግ የተዋበ ግንዛቤ ያለው ማን ነው ከኔና ከእናንተ መሃል? ማስተዋል እኮ ከእግዚአብሔር ዘንድ ነው። መጽሐፍ እንደዚህ ይለናል፣ ምክርና መልካም ጥበብ የኔ ነው ይልና ማስተዋልም እኔ ነኝ ይላል እግዚአብሔር። ስሙ የተመሰገነ ይሁን። ምሳሌ 8:14 ምክርና መልካም ጥበብ የኔ ነው፣ ማስተዋልም እኔ ነኝ። ስለዚህ ማስተዋልን ስትጠይቁ እግዚአብሔርን ታገኙታላችሁ። ማስተዋል ከእኔ ዘንድ ነው ማለቱ ነው። እግዚአብሔር ማስተዋላችን ይሁን። ባልንጀራችንን እንዳንበድል ክርስቶስ በእናንተ ካለ እኮ ነው። በሃይማኖት ብትኖሩ ራሳችሁን መርምሩ፣ እንኪያስ ራሳችሁን ፈትኑ። እንዲህ ካልሆነ ክርስቶስ በእናንተ ውስጥ እንዳለ አታውቁምን? እንዲያ ካልሆናችሁ የተናቃችሁ ናችሁ። ሰው እግዚአብሔር ከሌለው የተናቀ ነው፣ የከበረ ይመስላል እንጂ ትልቁ ክብር ከእግዚአብሔር ጋር መኖር ነው። እኛ ክብራችን ከእግዚአብሔር ዘንድ ነው። ስለዚህ ስንዘምር በማስተዋል እግዚአብሔር በሙላት እንዲረዳን በማስተዋል ማስተዋላችን የእግዚአብሔር ይሁን። ባለማስተዋል መኖር ጉድለት ነው፣ ያለ እግዚአብሔር እንደመኖር ነው። ስለዚህ ማስተዋላችን የእግዚአብሔር ይሁን፣ የራሳችን አይሁን። አሁን በራሳችን ማስተዋል ነው። በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድ ሁሉ እርሱን እወቅ። ማስተዋላችን ከእግዚአብሔር ዘንድ ይሁን። አያችሁ፣ በራስህ ማስተዋል አትደገፍ፣ ራሳችሁን መርምሩ። ልክ ነኝ ከማለት ይልቅ በሃይማኖት ሚዛን ራሳችሁን መርምሩ። በሃይማኖት ሚዛን ዘሩን ቆጥሮ እኮ እኔ ጻድቅ ነኝ የሚል እኮ አለ። ኧረ የተክለ ሃይማኖት ቤተሰቦች ነን የሚሉ ሰዎች አሉ። ገብረ መንፈስ ቅዱስ የኛ ሀገር ሰው ናቸው። አቡነ አረጋዊ የኛ ሀገር ሰው ናቸው። ተክለ ሃይማኖት የኛ ሀገር ሰው ናቸው። ዘረኝነቱ ሄዶ ሄዶ ሰማይ ወጣ እኮ። ለምድሩ ያላዋጣን ዘረኝነት ሰማይ ወጥቷል። ስለዚህ ማስተዋል መለስ ያደርገናል። የቅዱስ ጳውሎስ ልጆች፣ የተክለ ሃይማኖት ልጆች፣ የገብረ መንፈስ ቅዱስ ልጆች፣ የክርስቶስ ሰምራ ልጆች፣ የቅድስት ክርስቶስ ሰምራ፣ የቅድስት አርሴማ ልጆች፣ የነ ወለተ ጴጥሮስ የነ ቅዱስ ጴጥሮስ ልጆች ያደርገናል ማስተዋል። እግዚአብሔር ማስተዋሉን ይስጠን ለሁላችንም። ስለዚህ ማስተዋል ይጥላል። በማስተዋል መዘመር፣ በማስተዋል እግዚአብሔርን ማምለክ። ፈርተነው አይደለም የምናመልከው፣ እግዚአብሔር ደግ አምላክ እንደሆነ በመገንዘብ ነው። ወዶኛልና አዳነኝ ብለን ነው። ባምነው እዛለሁ ብለን አይደለም፣ ወዶ አድኖኛል ብለን ፍቅሩ ነው። ይህንን ማስተዋል ያስፈልጋል። መገንዘብ፣ ግንዛቤ ነው ማስተዋል። እግዚአብሔር ለእኛ ያደረገውን ነገር መረዳት፣ የተከፈለልንን ዋጋ ከራሳችን ጋር መመዘን፣ ስናገለግል በማስተዋል፣ ስንመጸውት በማስተዋል፣ ስናሸበሽብ በማስተዋል፣ ስንሰብክ በማስተዋል፣ ቁመናችንን በማየት አእምሩ ኀበ ዘትቀውሙ፣ የቆማችሁበትን ቦታ አስተውሉ። ብዙ ሰዎች የዘረኝነት ጫማ ላይ ቆመው ዘረኝነትን ይወቅሳሉ። በእጃቸው የብዙ ሰው ደም ፈሶ ደም ማፍሰስ ኃጢአት ነው ብለው ይሰብካሉ። ንግግርና ሕይወት ይለያያል። ስለዚህ ወርእሰክሙ አመክሩ፣ ራሳችሁን መርምሩ፣ ፈትኑ ራሳችሁን። ወርእሰክሙ ህቱ ለእመ ሀለወክሙ በሃይማኖት፣ በሃይማኖት ብትኖሩ ራሳችሁን መርምሩ። እግዚአብሔር ማስተዋሉን ይስጠን። ሌላኛው ፍቅር ነው የሚጎድለን። የሕግ ፍጻሜ የሆነው ፍቅር የለም እኛ ጋር። ስለ እርስ በራስ ፍቅሩ ተው መቼም አይታሰብም። ሁል ጊዜ እናገረዋለሁ። ጠላትህን ውደድ በሚል ሃይማኖት ውስጥ እየኖርን እርስ በራሳችን ተናክሰን ልናልቅ ነው። ትልልቆች አባቶች እርስ በራሳቸው ተጣሉ ብሎ ሚዲያ ዳኛ እንዲሆናቸው ነው ፌስቡክ ላይ ተጣለው። ማን እንዲዳኝ ነው? አስታራቂዎች ሲጣሉ፣ መምህራን ሲናከሱ፣ ዘማሪያን ሲናከሱ፣ ሰባኪያን ሲናከሱ ተጥደን የባልንጀራችንን ስጋ ስንበላ ነው የምንውለው። ወለቢጽክሙ ኢትግበሩ አበሳሆሙ፣ የባልንጀሮቻችሁን በደላታ እኔ ማነኝ በሉ። ማንም ከወንድሙ ጋራ በቁጣ እንዳይኖር አስተውሉ እኮ ነው የሚለው መጽሐፍ። ማንም ከወንድሙ ጋር። እኛ ዩቲዩባችንን የከፈትነው የሰው ገመና ለመግለጥ ነው። ስለዚህ ምን በላይ የሻገተ እንጀራ ነው፣ እድሜ የሌለው እንጀራ፣ በሽታ የሆነ እንጀራ፣ እርግማን የሆነ እንጀራ፣ ጤነኛ ሕይወት እንዳይኖረን፣ ጤነኛ ትዳር እንዳይኖረን፣ ጤነኛ ቤተሰብ እንዳናፈራ ያደረገን የእርግማን እንጀራ እየበላን ነው። ስለዚህ ማስተዋል ያስፈልጋል። ሁለተኛው ፍቅር ነው። ፍቅር ጎድሎናል። ስለዚህ ያለ ፍቅር ስለምንኖር፣ በጥላቻ ውስጥ ስላለን፣ በሽንገላ ከንፈር ስለምንኖር ባልንጀራው ባልንጀራውን ለማማት የፌስቡክ page ይከፍታል። የእመቤታችን ስዕል ከፊት አስቀምጦ ከታች ድንግል ማርያምን የሚገልጥ ሕይወት የለም። የቅዱስ ሚካኤል ስዕል profile picture ላይ ሆኖ ተራጋሚ ሰው ከታች አለ። አረ መስቀልና ቆብ አስቀምጦ ሲሳደቡ የሚውሉ ሰዎች አሉ። ቤተ ክርስቲያኗን ታስተምራለች ወይ ብሎ እኮ ነው ሌላ ሰው የሚጠይቀው። አለመዋደዳችን፣ ጥላቻችን፣ እርስ በራስ አለመዋደዳችን አልፎ ሌላ ቤት መሰማቱ ያሳዝናል። የሚስብ ማንነት ካጣን ቆይተናል። በየትኛው ማንነታችን ነው ሰው ኦርቶዶክስ መሆን እንዲናፍቅ የምናደርገው? ርትዕት፣ ንጽሕት፣ የቀናች፣ ኩላዊት፣ ሐዋርያዊት የሆነች ኦርቶዶክስ ቤተክርስቲያንን እኛ ከለልናት፣ ብርሃኗ እንዳይታይ ከነ ኃጢአታችን ልብሷን ለብሰን መስቀሏን ይዘን መጽሐፍ ቅዱሷን ይዘን እኛ አገልጋዮች ከለልናት። አገልግሎታችን በፍቅር አይደለም። ቸልተኝነት ይበዛብናል። ዘረኝነቱን እኛ ስንይዘው ትክክል፣ ሌሎች ሲይዙት ኃጢአት። ነቀፌታውን እኛ ስንይዘው ትክክል፣ ተግሳጽ ነው። ዘር ቆጥረን እየተሳደብን ጎራ ለይተን ከአባቶች ጋር እያጣላን፣ አንዳንዴ ዝምታ ይሻላል እኮ ካላስፈላጊ ንግግር። እኛ ግን ዳኝነታችን ቲፎዞ ነው። በቃ ከብፁዕ አቡነ እከሌ ጎን እንቆማለን፣ ብፁዕ አቡነ እከሌ የሁለቱ መጣላት የነሱ በጸብ እዚህ ጋር መገኘት የሚያሳቅቅ ሆኖ ሳለ የኛ ደግሞ ጎራ መለየት ሌላ አሳቃቂ ሆኖ መጨመር። እግዚአብሔር ቤት በኩል ይምጣ። በሃይማኖት ብትኖሩ ራሳችሁን መርምሩ። ከላይ ጀምሮ እስከታች ፍቅር ጎሏል። አገልግሎታችን ድራማ ሆኗል። የዜማ ችሎታና የቅዱስ ያሬድን ምልክት መማር ብቻ ያሬዳዊ አያሰኝም። ቅዱስ ያሬድ እንደዘመረው መዘመር ነው። ቅዱስ ያሬድ እንደቀደሰው መቀደስ ነው። በንጹህ ልብ ፍቅር በሞላበት አገልግሎት ለደሞዝ አይደለም የምናገለግለው፣ ለፍቅር መሆን አለበት። እግዚአብሔር ገብቶን ማገልገል አለብን። ካለበለዛ እኛ ተቀጣሪዎች እንጂ ሃይማኖተኞች አይደለንም። ለዚህ ነው ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ 16:13 ላይ በእናንተ ዘንድ ይላል ንቁ፣ በሃይማኖት ጎልምሱ ይላል። ራሳችሁን መርምሩ ብሎ በተናገረበት ቃል ንቁ ይላል። ለዚህ ለቆሮንቶስ ክርስቲያኖች በሃይማኖት ጎልምሱ። መጎልመስ መብሰል ነው። ብሰሉ በሃይማኖት። ብስል ክርስቲያን፣ አስተዋይ፣ የሰከነ መንፈሳዊ ሰብዕና ያለው፣ ስሜቱን የሚቆጣጠር፣ ፈቃዱን የሚቆጣጠር፣ በግንፍል ስሜታዊነትና በአድርባይነት በዘረኝነትና በስግብግብነት ሰብዕናውን የማያዘቅጥ የከበረ ማንነት ያለው፣ የሚራመድበት መንገድ የተፈራ፣ ክርስቲያን ሲያልፍ እንደ ታቦት ማለፍ የተፈራ፣ እርቅ እየዘራ የሚያልፍ የደጎች ምልክት፣ ስንፍና የሌለው፣ ሰነፍማ አረም የበላው መሬት። ጠቢቡ ሰለሞን እንደዚህ ይላል፣ በሰነፍ በታካች ሰው ልብም በሌለው ማስተዋል በጎደለው ሰው እርሻ መካከል አለፍኩ ይልና አረም በዝቶበታል ፍሬ የለውም ይላል። የኔና የእናንተ ልብ የታካች ሰው ታካችነታችን ፍሬ ጠፍቶብናል። አረም በዝቶብናል። ሳማ በዝቷል። ሌሎችን የሚለበልብ ሳማ። የትኛው ንግግራችን አክሞ ያውቃል? የእግዚአብሔር ሰዎች። ስለዚህ ክርስቶስ ይህንን አይወድም። ወንጌል የታጠቀች ቤተክርስቲያን ይህንን አትፈልግም። ትልቁ ትኩረታችን ሁሉ ሁሉ በእናንተ ዘንድ በፍቅር ይሁን፣ ንቁ፣ በሃይማኖት ጎልምሱ ይልና በእናንተ ዘንድ ሁሉ በፍቅር ይሁን። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 በእናንተ ዘንድ ሁሉ በፍቅር ይሁን። ዝማሬው በፍቅር ሲሆን የመላእክት ዝማሬ ይሆናል። ለደሞዝ የሚዘምር መልአክ የለም። ስለዚህ ለደሞዝ አትዘምሩ ነው፣ በፍቅር ዘምሩ። ክርስቶስን በፍቅር አዚሙት፣ ቅዱሳንን በፍቅር አሞግሷቸው። እሱ የወደዳቸውን ቅዱሳን በፍቅር ውደዷቸው፣ በሃይማኖት ምሰሏቸው፣ በሕይወት ምሰሏቸው። እነሱ እንዳዜሙት አዚሙ፣ እነሱ እንደዘመሩት ዘምሩ። ያን ጊዜ በፍቅር ከሆነ የመላእክት ዝማሬ ይሆናል። ጸሎቱ የቅዱሳን ጸሎት ይሁን። ደመና የሚጋርድ፣ መና የሚያወርድ፣ መዓት የሚያቆም፣ ምሕረት የሚያመጣ፣ እግዚአብሔር የሚሰማው ጸሎት፣ ንጹሕ ልብ ያለው ጸሎት። አበው ቂም ይዞ ጸሎት ሳል ይዞ ስርቆት የለም ይላሉ። እያለ ጣራ ለመሰርሰር ግድግዳ ለመቦርቦር የሚመጣ ሌባ ሳሉ ስለሚያስይዘው እሪ ብላችሁ አስይዙኝ ፖሊስ ጋር ደውሉ ማለቱ ነው። ስለዚህ ጉንፋኑ እስከሚለቀው አይሰርቅም ሌባው፣ ዝም ይላል። ትንፋሽ ጸጥ አድርጎ ነው ገብቶ የሚሰርቀው። ትንፋሹን ውጦ ሳል ከያዘው ተያዘ። ልክ የቂመኛ ሰው ጸሎትም እንደዚህ ነው፣ የትም አይደርስም። በዲያብሎስ አሽክላ ወጥመድ ተተብትቦ የተያዘ ስለሆነ ጸሎቱ ጩኸት ብቻ ነው። ለዚህ ነው ምስጋናችን ጩኸት፣ ስብከታችን እሪታ፣ መዝሙራችን ዝላይ ብቻ ሆነ። አሁን በማስተዋል በፍቅር አድርጉት። ሁሉም በፍቅር እግዚአብሔርን በመውደድ እግዚአብሔርን በመፍራት ባልንጀራን በመውደድ በመንፈሳዊ ፍቅር አድርጉት። ጸሎቱም በፍቅር ሲሆን የቅዱስ አባታችን የአቡነ ተክለ ሃይማኖት ይሆናል። ጸሎቱ በፍቅር ሲሆን የአባታችን የአቡነ ገብረ መንፈስ ቅዱስ ጸሎት ይሆናል። መብረቅ የሚያወርድ አጋንንት ላይ። ጸሎታችን በእምነት በፍቅር ሲሆን በፍቅር እግዚአብሔርን ወደን አባት ሆይ ብለን ስንጠራው የፍቅር ልባችንን ያውቃል፣ ያነባል። እርሱ ይፈትን ልበ ወኩልያተ እግዚአብሔር ይላል። ልብንና ኩላሊትን የሚመረምር እግዚአብሔር ከላይ ሆኖ ይመለከታል፣ ያያል። በንጹህ ልብ ስንጸልይ በፍቅር ስንጠይቀው የፍቅር አባት ራሱ ፍቅር ነውና ይሰማናል። እግዚአብሔር ይሰማል። ዘተከላሁ ለእዝን ይሰምዕኑ ወዘፈጠራሁ ለዓይን ይሬይኑ ይላል። ዘይጌስጾሙ ለአሕዛብ ይዛለፍኑ ዘይሜህሮሙ ለሰብእ ጥበበ። እግዚአብሔር ደጉ ሩህሩህ አባት ዓይንን የሰራ አያይምን? ጆሮን የተከለ አይሰማምን? ለሰው ልጆች ጥበብን የሚያስተምር እርሱ ነው። ማስተዋልን የሚሰጥ እሱ ነው። አሕዛብን የሚገስጽ እርሱ ነው። ስለዚህ ዛሬ እኛ ኩርኩም ውስጥ ነው ያለነው። ደግ አባት ስለሆነ ታግሶን የማይዝለው ትከሻው ተሸክሞን እንጂ በኃጢአት ከብደናል፣ ዝለናል። ስለዚህ ራሳችንን እንመርምር የእግዚአብሔር ሰዎች። ጸሎታችን ተጠራቅሞ ከደመና በታች ያለ ይመስላል። ጥሶ እንዲያልፍ በፍቅር እናድርገው። ደጉ አባት ሊቀበለን ዝግጁ ነው። እንዲህም ሆኖ ተሸክሞናል እግዚአብሔር። ስለዚህ እኛ ያለነው በእግዚአብሔር የትዕግስቱና የፍቅር ብዛት እንጂ በራሳችን በፍቅር አይደለም። እና ጸሎታችን በፍቅር ይቅርታ የሞላበት ጸሎት፣ ከባልንጀራ ጋር ሳንታረቅ አምላኬ እንላለን። ሰው እየወቀስን አማትበን ጀምረን በነቀፌታ ምንጨርስ ሰዎች ስንቶች ነን? ስመ እግዚአብሔር ለክፋት አይጠራም። ሰው ለመስደብ በስመ አብ ማለት አያስፈልግም። ለመራገም ማማተብ አያስፈልግም። ለመተቸት መራገም አያስፈልግም። የኔና የእናንተ ሕይወት ግን እንደዚህ ነው። መንፈሳውያን እንመስላለን። ለማስቀደስ ቆመን ስንራገም ውለን ነው የምንወጣው። ስናማ ስንተማማ ነው። ቅዳሴውን በማስተዋል የሰማ ማን ላለ ከኔና ከእናንተ መሃል? እኛስ መቼ ሰብከን እናውቃለን? ስለዚህ ጸሎቱ የቅዱሳን ጸሎት ሲሆን እንደ ቅዱሳን በፍቅር ሲሆን ሁሉ በፍቅር ሆነ ማለት ነው። ስግደቱ የንስሐ ይሁን ነው። ሁሉን በፍቅር አድርጉት። ምጽዋቱን የበረከት አድርጉት። ምጽዋቱን የበረከት አድርጉት። አገልግሎቱን ሰማያዊ አድርጉት። ሁሉ በፍቅር ይሁን። ሁሉ በፍቅር ዝማሬው የወህኒ መሰረት የሚያናውጥ ይሁን። ቅዱስ ጳውሎስና ቅዱስ ሲላስ ተሰብረው ተደብድበው ደምተው ቆስለው በግንድ ተጠርቀው በእስር ቤት ታሰሩ። ሐዋርያት ሥራ ምዕራፍ 16። ከአምላካቸው ጋር በፍቅር ይህ ሁሉ ሲሆንባቸው እግዚአብሔር ያያል። ለምን ዝም አልክ አላሉትም። አምላካችን ሆይ ለእኛ የደማኸው ያንተ ይበልጣል አሉ። በቃ መከራ ሲደርስብን ክርስቶስ የተቀበለው መከራ እኮ ይበልጣል። ብዙ ፈተና ውስጥ ነው ያለነው። ያልተፈተነ የለም። ገንዘብ የሚቆጥረውም ኑሮ ያጠረበትም እጁ አጭር የሆነውም ሁሉም መከራ ውስጥ ነው ያለው። እግዚአብሔር ለሁሉም ግን ይሰጠዋል። ወይፈድዮ ለኩሉ በከመ ምግባሩ ነው፣ ግን እንደ ስራው ነው። ለሁሉ እንደ ስራው ይሰጠዋል። እነዚህ ሁሉ ሰዎች ግን በዚህ ውስጥ ያለን ሰዎች ሁሉ በፍቅር እንቁም ነው። ምስጋናችን በፍቅር ይሁን። ቸገረን ብለን ምስጋና ካቋረጥን ከእግዚአብሔር ጋር ያለን ግንኙነት የፍቅር አይደለም። ስለዚህ በእናንተ ዘንድ ሁሉ በፍቅር ይሁን። ንቁ፣ በሃይማኖት ጎልምሱ፣ ንቁ፣ ሰይጣን እንዳይሰብራችሁ ንቁ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ ሊያገሳ እንደሚያገሳ አንበሳ በዙሪያችሁ ሰፍሯል። ንቁ። ሸርተት ሲያደርግ ቀጨም ያደርጋቸዋል ሰይጣን። አይ በከንቱ ራሴን አደክም ስብር እንላል። ክቡር ዳዊት ተናገረ። ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው አለ። ልባቸው ለቀኑ ብቻ። እኔ ግን አለ እስራኤላዊ ሲሆን አረማመዴ ልወድቅ እግሮቼ ሊሰነካከሉ ጥቂት ቀረኝ አለ። መዝሙር 72 በቅንፍ 73 ከቁጥር 1 ጀምሮ።
የኃጢአተኞችን ሰላም የአመፀኞችን ደስታ አይቼ ነበር። እንዳትሰናከሉ ምዕመናን፣ በአመፅና በግፍ ስራ የረከሱ ሰዎች ያማሩ መስለው ይታያሉ። እንዳትሰናከሉ፣ እንዳትሰናከሉ። ወኢተሀብዎ ፍኖተ ለሰይጣን፣ ለዲያብሎስ እጅ መንሻ አትስጡት። እግዚአብሔር ቸር ነው፣ ሩሩ አባት ነው። ከጀርባ ያለውን ያውቀዋል እርሱ። በግፍ ያሉ ሰዎች የተመቻቸው ይመስላል። አሁን ደም እያፈሰሱ፣ ሰው እየገደሉ፣ ሰው እያጣሉ፣ ክፋት እየዘሩ ጥሩ የሚኖሩ ይመስለናል ስናያቸው። ምነው እግዚአብሔር ዝም አለ እንል። አላለም፣ ዝም አላለም። እኛ በፍቅር ስላልቆምን ነው። እኛ ከእሱ ጋር በፍቅር ብንቆም ግን እግዚአብሔር መስበር ይችላል። ወደ ወህኒ ቤት ከተወረወሩ በኋላ እነ ቅዱስ ጳውሎስ ለምን እግዚአብሔር ዝም አለ አላሉ። መዘመር ጀመሩ። እኩለ ሌሊት ሲሆን ይላል እስር ቤቱ ተበረጋገደ። ለዝማሬ የመጡ መላእክት ፈቷቸው። እነሱ ተፈተናል ብለው አልሮጡም። ምክንያቱም በፍቅር ነው የሚያደርጉት አገልግሎቱን። ደሞዝ እስኪከፈላቸው አይደለም የሚዘምሩት፣ አበል እስኪቀበሉም አይደለም የሚሰብኩት፣ ደሞዝ እስኪሰጣቸውም አይደለም የሚቀድሱት። በፍቅር ነው የሚቀድሱት፣ በፍቅር ነው የሚሰብኩት፣ በፍቅር ነው የሚዘምሩት። ፍቅር ከሁሉ ይበልጣል። በፍቅር ይዘምራሉና የፍቅር አምላክ እግዚአብሔር ጸሎታቸውን ዝማሬያቸውን ሰማ። የቆሰሉ በችግር ውስጥ ሆነን ስናመሰግነው እግዚአብሔር ደስ ይለዋል። ትልቁ የክርስትናው ማንነት የሃይማኖታዊ መለያ የቁመና ጥሩ መንፈሳዊ ቁመናችን ፍጹም ሰላማዊ የሚሆነው ፍጹም በእግዚአብሔር ዘንድ ተቀባይነት ያለው መልካም ማንነት የሚኖረን በቅድስና የተሞላ መንፈሳዊ ሰውነት የነፍሳችን ቁመና ያማረ የሚሆነው መከራ ውስጥ ሆነን ስናገለግለው ነው። ደልቶንማ ሁሉም ያመሰግናል። አግኝቶማ ሁሉም ደስ ብሎት ይኖራል። ግን ምንም ሳይኖረን ካመሰገን ነው የሁሉ ባለቤት ያደርገናል። ሐዋርያው ቅዱስ ጳውሎስ አንዳች የሌለን ስንሆን ሁሉ የኛ ነው አለ። ስናመሰግነው ነው። ታዲያ በዜሮ አይደለም። አንድ ቀን ብቻ ቤተክርስቲያን ብቅ ብሎ ለጥምቀት ከዛ ለቀብር የሚመጣ ሰው አለ እኮ ቤተክርስቲያኗን ዞር ብሎ ማያያት። ምናልባት መንፈሳዊ ማብራሪያ ማህበራዊ ሚዲያ ላይ በመስጠት እሱን የሚተካከለው የለም። ማንም አይጠይቀውማ። ምን ችግር አለበት? እንደሚጠየቅ እንደሚወቀስም ገና አያውቅም። ማስተዋል ይጎድለዋል። ጥንቃቄ የሌለው ንግግር ብዙዎችን ያደማል። እኛ አልተላቀቅንም። በፍቅር አይደለም የምናገለግለው። የምናገለግለው በዘር ነው። የምናገለግለው በጎሳ ነው። የምናገለግለው በቡድን ነው። የምናገለግለው በጉቦ ነው። የምናገለግለው በአበል ነው። የምናገለግለው በገንዘብ ነው። የምናገለግለው በቁሳቁስ ነው። የምናገለግለው በስሜት ነው፣ በፍቅር አይደለም። በእናንተ ዘንድ ሁሉ በፍቅር ይሁን አገልግሎት። በደስታ ዘመሩ። ቆስለው ቢርበን አናገለግለው፣ ብንታመም አናገለግለውም፣ ብንቆስል አናገለግለውም። ታዲያ ራሳችንን እንመርምራ። በሃይማኖት ብትኖሩ ራሳችሁን መርምሩ። አሁን ባላችሁበት ሁኔታ ስላላችሁ ነው። አያችሁ ራሳችሁን። እነ ቅዱስ ጳውሎስ ግን እንዲህ አላደረጉም። ማመስገን ሲጀምሩ መላእክቱ መጡ፣ በሩ ተበረገደ። እየቀጠቀጠ አስገብቷቸው በሩ ላይ ቆሞ የሚጠብቀው ወታደር ያመለጡ መስሎት ራሱን ሊያጠፋ ሲል አለን እዚህ አሉት። ሲያያቸው ሰንሰለታቸው ተፈቷል፣ አልሮጡም። ለምን? ቅዳሴ ላይ ናቸዋ። አገኘን ብሎ ቅዳሴ አላቋረጡም። ግንኙነታቸው ከመለኮታዊ አምላክ ጋር ነው። የትም ቢሆኑ እግዚአብሔርን ያከብሩታል። ስለዚህ ጀምረዋል ማምለክ ማመስገን ጀምረዋል። ስለዚህ እኛ ቅዳሴ ላይ ነን አትሂድ አሉት። እንደናንተ እንድሆን አድርጉኝ አላቸው። አያቸው፣ ጠላቶቻችንን የእግዚአብሔር ለማድረግ መቼ ጸልየን እናውቃለን? እኛ ጠላቶቻችን ድፍት እንዲሉ ነው የምንፈልገው፣ እንዲድኑ አንፈልግም። በፍቅር ከሆነ ግን ክፉ ሰው ቢመለስ ደስ ይለናል። ዲያብሎስን ለማስታረቅ ጥረት ያደረገች ክርስቶስ ሰምራ ያለችባት መቅደስ ውስጥ ነው ያለነው። እኛ ግን የገዛ ባልንጀራችንን ዲያብሎስ አድርገነዋል። እኛ እሱ ላይ ሰይጣን ሆነንበታል እንዳይገባ። ስለዚህ ሁሉ በእናንተ ዘንድ በፍቅር ይሁን ይለናል። አያችሁ፣ እግዚአብሔር በእኛ ደስ እንዲለው አገልግሎታችን በፍቅር ይሁን። በፍቅር ያልሆነ አገልግሎት ኪሳራ ይበዛበታል። እግዚአብሔር ደስ የሚሰኝበት አገልግሎት በፍቅር ነው። በመከራ ውስጥ ሆነን አይደለም። በደስታ ውስጥ ብቻ ሆነን አይደለም። ከጥቅም ጋር ሆነን አይደለም። በመከራም ውስጥ ሆነን ነው ማመስገን ያለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስት አበርክቶ ከመገበ በኋላ ደቀ መዛሙርቱን በታንኳ እንዲሄዱ ግድ አላቸው ይላል መጽሐፍ። ከዚያም በኋላ ከሌሊቱ በአራተኛው ክፍል ማዕበል ሲያስቸግራቸው መጣላቸው። ህዝቡ ደግሞ ጀልባዋ ላይ እሱ እንዳልሄደና ብቻዋን ጀልባዋ እነሱን ይዛ እንደሄደች ከአንዲት ጀልባ በስተቀር ሌላ ምንም እንዳልሄደ ስላወቁ በልተው ከጨረሱ በኋላ በማግስቱ ሲፈልጉት የለም። እሱ በውሃው ላይ እየተራመደ የእነሱን ጀልባ ሄዶ ባርኳታል። ስሙ የተመሰገነ ይሁን። የሚያስጨንቃቸውን ማዕበል እየረገጠ መጥቷል። ጭንቀታችንን እየረገጠ ወደኛ ይመጣል በፍቅር ስናመልከው።
ማዕበላችንን ይረግጥልናል በፍቅር ስናመልከው። ጭንቀታችን ላይ ይረማመድበታል በፍቅር ስናመልከው። የሚያስጨንቀንን ከእግሩ በታች ረግጦልን ይመጣል ስናመልከው በፍቅር። በፍቅር ስንቀድስ፣ በፍቅር ስንዘምር፣ በፍቅር ስንጾም፣ በፍቅር ስንመጸውት። በዚህ ጊዜ ሕዝቡ ፈለጉት፣ አጡት። በኋላ ደቀ መዛሙርቱ አይለያቸውም ብለው ታንኳ ተከራይተው ቀድመው ሮጠው ቀድመው ተገኙ። ጌታ ሆይ እዚህ ከመቼው መጣ አሉት። ፈልጋችሁኝ ነው? ስለበላችሁ ነው አይደል የፈለጋችሁኝ? ቢርባችሁ ኖሮ አትፈልጉኝም። እንኪያስ ታዲያ አሉ። አይሁድ አይዋሹም። አባቶቻችን በምድረ በዳ መና ስለበሉ ተከተሉት እግዚአብሔርን አሉት። አባቶቻችሁ በምድረ በዳ መና በሉ፣ አበዊክሙሰ በልዑ መና በገዳም ወሞቱ፣ ሞተዋል። ሞት የማያቆመውን የሕይወት እንጀራ ብሉ። ስለበላችሁም እግዚአብሔርን አታምልኩት፣ ቢርባችሁም አምልኩት። አይኩትዎ በእንተ ኩሉ፣ ስለ ሁሉ አመስግኑት፣ በፍቅር አድርጉት አላቸው። ስለዚህ እግዚአብሔር በፍቅር የተሞላ አምልኳችንን ይፈልጋል። በፍቅር ዝማሬያችን፣ በፍቅር ስግደትና ምጽዋታችን በፍቅር። አንዲት መበለት ነበረች። መባ በሚሰጡ ሰዎች መካከል ወገቧን ላይ ያለውን ሳንቲም ፈታ መቀነቷን አራግፋ ሳጥን ውስጥ ጨምራ ሰግዳ ሄደች። ጌታ ተመለከታት። ስጦታዋ በፍቅር የተሞላ ነው። ትዳሯን ሁሉ ሰጠች አለ። ሌሎቹም ከትርፋቸው ሰጡ። እሷ ግን ትዳሯን ሰጠች፣ ያላትን ሰጠች። እቺ ናት ያለችኝ ብላ ሰጠች ለእግዚአብሔር። ተመልከቱ፣ እግዚአብሔር መባችንን በፍቅር እንዲሆን ይፈልጋል። እንደ መበለቷ ተቀባይነት እንዲኖረው ይጎልብኛል ብለን እየፈራን እንዳንሰጥ እግዚአብሔር ሁላችንንም ይርዳን። ስለዚህ ሁሉ በፍቅር ይሁን አለ። ጾማችን እንደ ነብዩ ዳንኤል የአናብስትን አፍ የዘጋ፣ እንደ ገብረ መንፈስ ቅዱስ አናብስትና አናብርትን የሚመግብ መሆን አለበት። በሁሉ በፍቅር ይሁን፣ በፍቅር ይሁን። ዛሬ ጾማችን በፍቅር አይደለም። ትኩረታችን መብል ላይ ሆኗል። ጾሙ ቀርቷል። መብል ትኩረት ሆኗል። አሁን ሰሞኑን አሳማ ይበላል፣ አህያ ይበላል። መብል ነው ትኩረታችን። ኧረ መጀመሪያ እስቲ ጾማችንን በደንብ እንጹመው። በፍቅር የጾመ ሰው አለ ወይ? ከዛም በኋላ የምግቡ ምርጫ እኮ ይመጣል። አድሉ ለጾም በምትል ቤተክርስቲያን ውስጥ ስለ ምግብ አጀንዳ አድርጎ ማውራት በራሱ ለምን አስፈለገ? አባቶቻችንስ በምግብ ጸደቀ የሚል ማን አለ? የቱ ጋር አለ? ትልቁ ትኩረታችን ጾም ነው። አህያን አጀንዳ ያስደረገን ስግብግብነታችን ነው፣ ለሆዳችን ስለምንገዛ። ለሆዱ የሚያድር የመስቀል ጠላት ነው ይላል መጽሐፍ እኮ። ሐዋርያው ቅዱስ ጳውሎስ ፊልጵስዩስ 3:18 ላይ እስመ ብዙኃን እለ የሐውሩ ዘከመ እነግረክሙ ዘልፈ ወይእዜኒ ገሃደ እነግረክሙ ከመ እሙንቱ ጸላእቱ ለመስቀለ ክርስቶስ ይላል። እለ ዳህሪቶሙ ለሕርትምና እለ ከርሶሙ ያመልኩ ወእለ ይሄልዉ ዘውስተ ምድር ወክብሮሙ አሳሮሙ ወለነሰ ዘውስተ ሰማያት ሀገርነ። አስቀድሜ እነግራችኋለሁ ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉና እነሱ ይላል ሆዳቸው አምላካቸው ነው። የመስቀሉ ወዳጅ ስንሆን ምግብ አንመርጥም፣ ጾም ነው የምንመርጠው። አድሉ ለጾም በሚል ሃይማኖት ውስጥ እየኖሩ አህያ ልብላ አሳማ ልብላ ብሎ መጠየቅ ምን ያስፈልጋል? ለምግቡማ በየሆቴል ቤቱ ያለው ሜኑ ይበቃናል እኮ። የኛ ትልቁ ትኩረት የህይወት እንጀራ ክርስቶስ ነው። እኛ የምናውቀው የክርስቶስ የሚባል በግ ነው። ገነት የሚያስገባን ምግባችን የበጉ ስጋ ክርስቶስ ነው፣ ሌላ የለም። ስለዚህ አድሉ ለጾምና በጉን ብሉት። ለጾም ካደላን በጉ ጾም የለውም፣ ህይወት ነው ያለው። የህይወት እንጀራ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም። ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው። ስለዚህ እኔ ከሰማያት የወረደ የህይወት እንጀራ ነኝ። የእግዚአብሔር ሰው መሆን በጾም ውስጥ መመላለስ እንጂ የምግብ ሜኖ ማገላበጥ አይጠቅምም። ቤተ ክርስቲያን በሶስቱ ሕግጋት መጥታለች። በሕገ ልቡና፣ በሕገ ኦሪት መጥታ አሁን አዲስ ኪዳን ላይ ነው ያለችው። ስለዚህ በህሊና ዳኝነት በሚኖርበት ዘመን፣ በትእዛዛት በሚኖርበት ዘመን ኖራለች። በሶስቱም ሕግጋት መኖሯ ታሪካዊነቷ መርጣ ነው የምትመገበው። ጥዩፍ ነው። ከምትበላበት የማትበላበት ዘመን ይበልጣል። ከ365ቱ ቀናት የፈቃድ ጾም ሳይጨምር ወደ 200 ቀናት ጾም ናቸው። የፈቃዱ ሲጨመር አስቡት፣ ከ100 ቀን በታች ነው። እዛ ላይ ምን የምግብ ሜኖ ማገላበጥ አስፈለገ? አባቶቻችን የፈቀዱልንን ይዘን በፍቅሩ ብንኖር እግዚአብሔር ከሁሉ በላይ ያደርገናል። ብዙ መንገዶች አሉ። ለዚህ ትንታኔ መስጠት አያስፈልግም። ግን አህያና አሳማ ያስመረጠን ሆዳምነታችን እንጂ ሃይማኖተኝነታችን አይደለም።
አህያ ለመብላት ክርስቲያን መሆን አያስፈልግም። ጅብ መሆን በቂ ነው። ስለዚህ መንፈሳዊ ሰው ሁሉን በፍቅር ያድርግ፣ በማስተዋል ያድርግ። ጉዞ ጾማችን በማስተዋል በፍቅር እንጹም። ከዚያ በኋላ የምንበላውን ጥሬ ሽምብራውን እግዚአብሔር ከስጋ በላይ ያጣፍጥልናል። የአባቶቻችን ወዛቸው በቁርጥ አይደለም፣ በጮማ አይደለም፣ በጥሬ ሽምብራ ነው፣ በእፍኝ ገብስ ነው አይደል እንዴ? ትንሽ ተመግበው እኮ ነው ወዝተው አምሮባቸው የሚታዩት። ገብረ መንፈስ ቅዱስ እድሜ ልካቸውን አልበሉም። በዚህ ቅድስና እግዚአብሔር በሰማይ ተቀበላችሁ ምድራዊ መልአክ ሆኑ ብላ በምታስተምር ቤተክርስቲያን ውስጥ የእህል አይነትና የእንስሳ አይነት የአራዊት አይነት ለምግብነት ማቅረብ ምን ያህል እንደከሰርን ያሳያል። በሃይማኖት ብትኖሩ ራሳችሁን መርምሩ። አጀንዳችን ሊሆን የሚገባው ጾም ነው። ስለዚህ በፍቅር አድርጉት ነው። ምጽዋትን በፍቅር አድርጉት። ከአንዱ ቀምቶ ለሌላው መስጠት ምጽዋት አይደለም። በርካታ ሰዎች አሉ ሰራተኞቻቸውን የሚያስለቅሱ፣ በካምፓኒዎቻቸው በድርጅቶቻቸው ድሃውን እያስለቀሱ ደሞዝ እየቆረጡ ይኖራሉ። እኛ ጋር ቤተክርስቲያን መጥተው ትልቅ ምንጣፍ ገዝተው ፊት ለፊት ቁጭ ብለው እንዴት ያሉ ደግ ናቸው ይባላሉ። እንኳን ቦነስ ሊሰጡ የለፋውን ሰራተኛ ቀምተው ያስለቅሳሉ። የሰራተኞቻችሁ ደሞዝ ተቀምቶ በእናንተ ተቀምቶ እኔ ዘንድ ይጮሃል ይል መጽሐፍ። አያችሁ፣ የብዙ ሰውም ባለባቸው እኛ እልል ስላስባልንላቸው ብቻ የሚጸድቁ ይመስላቸዋል። ውሸት። በሃይማኖት ድራማ የለም። በሃይማኖት ብትኖሩ ራሳችሁን መርምሩ። ከአንዱ ቀምቶ መስጠት ምጽዋት አይደለም። ሌላው ደግሞ ምጽዋት በፍቅር ይሁን። ሰስቶ ምጽዋት የለም። ይጎድልብኝ ይሆን ያንሰኝ እጁ እየተንቀጠቀጠ የሚመጸውት አይጸድቅም። ምክንያቱም በፍርሃት አይመጸወትም። አባቶቻችን ፈሪ አይጸድቅም፣ ገለባ አይከብድም ይላሉ። ፈርቶ የሚመጸውት አያተርፍም። እየፈራ የሚጾም አይጸድቅም። እየፈራ የሚያስቀድስ አይጸድቅም። ያመኝ ይሆን እያለ የሚጾም ሰው አይጸድቅም። እግዚአብሔር መድኃኒቴ ነው ብሎ የሚጾም ይጸድቃል። እግዚአብሔር ብርሃኔ ነው ብሎ የሚያስቀድስ ሰው በብርሃን ይኖራል። ስለዚህ ምጽዋት ከድሃው ቀምቶ መስጠት ምጽዋት አይባልም፣ ኃጢአት ነው። ይጎልብኛል ብሎ በስስት አይሰጥም። በእናንተ ዘንድ ሁሉ በፍቅር ይሁን። በሃይማኖት ብትኖሩ ራሳችሁን መርምሩ። ፍቅር ይጎድለናል። መንፈሳዊ ትእዛዛትን ሁሉ በፍቅር መተግበር፣ አታመንዝርን ከስሜት በላይ አድርጎ መስጠት፣ ስሜታችንን የሚገዛ አታመንዝር መግዛት አለበት። ባልንጀራን እንደ ራስህ ውደድ፣ ጥላቻን መንቀል አለበት። ዘረኝነትን ከውስጣችን መንቀል አለበት። ለሰው ሁሉ መልካም አድርጉ የሚለው የእግዚአብሔር የወንጌል ቃል ለሁሉም ሰዎች ያውም ሃይማኖት ውስጥ ለሌሉ ሰዎች ሁሉ ደግ እንድንሆን ያስተምረናል። ቤተ ክርስቲያን መቼ ነው ተጠምቀሃል አልተጠመቅም ክርስቲያንና አይደለህም ብላ ጸበሏን ከፍታ የምታውቀው? ሙስሊሙ መጥቶ ልጠመቅ ጸበሉ ያድነኛል ቢል በሯ ክፍት አይደል እንዴ? እና አብዱራህማን መጥቶ ይጠመቁ የለ እንዴ? በዚህ በምትታወቅ ቤተ ክርስቲያን ውስጥ ገብረ ማርያምና ኃይለ ማርያም ይጋደላሉ። የሀገሬ ሰው አይደለም የሀገሬ ሰው አይደለም ተብሎ ሊባሉ ደርሰዋል። ዛሬ የቤተ ክርስቲያንን ውበቷን ያጠፋባት ዘረኝነት ነው። ውቢቷ ቤተ ክርስቲያን፣ የሰማይ መልክ ያላት ቤተ ክርስቲያን፣ የሰማይ ዜማ የምታዜመዋ ቤተ ክርስቲያን ዘረኝነት ማዲያት ሆኖ አገልግሎቷን ጋርዷታል። የብዙዎቻችንን አገልግሎት የሰበረ መንገዳችንን ያሰናከለ ዘረኝነት ነው። ዘረኝነት ሟርትን ወልዷል። እርስ በራስ በሟርት የሚጓተቱ ሰዎች በዙ። የቤተ ክርስቲያኑ የክብር ስም ለጥንቆላ የሚጠራ አልሆነ። ሚዲያው ላይ የስነ ምግባራችን እጥረት ያቺ ቤተ ክርስቲያን አይደለችም፣ ግልጽ ነው። ግን ይሄንን በዚህ የሚታሙ ሰዎች ቤተ ክርስቲያን ውስጥ አሉ። በኃጢአትና በርኩሰት ውስጥ ያሉ፣ በክፋትና በተንኮል ውስጥ ያሉ፣ ባጋንንት አሰራር የተለከፉ ሰዎች ውስጡ አሉ። ስለዚህ ዛሬ ጸበል መነገጃ አልሆነም እንዴ? አልሆነም። መንፈሳዊ አገልግሎት መነገጃ አልሆነም። የሰዎች ቲፎዞች እንጂ የእግዚአብሔር ሰዎች ሆነናል። የምንናገረው ንግግር ምዕመኑን ተሳዳቢ እንጂ መንፈሳዊ አድርጎታል። ምርታችን ምን አይነት ነው? በእኔ አገልግሎት ውስጥ የሚኖሩ ሰዎች የፍቅር ሰዎች ካልሆኑ የምዘራው እንክርዳድ ነው ማለት ነው። ተሳዳቢ ካፈራው ክርስቶስ አያውቀኝም እኔም ክርስቶስን አላውቀውም። ስለዚህ በፍቅር ሲሆን ግን እኔ ብሰደብ እንኳን የሚጸልዩልኝ ምዕመናን ናቸው የኔ ተማሪዎች። ለእኔ ቲፎዞ ሆነው ተጥደው የሚሳደቡልኝ ከሆኑ እንደሱ የኔ አይደሉም፣ የክርስቶስም አይደሉም። ወይንም እኔ ራሴ ያስተማርኳቸው ትምህርት ልክ አይደለም። የዘራሁት ስንዴ ከሆነ ግን ብወቀስና ብነቀፍ እንኳን ከእኔ የሚማሩ ልጆች ለመምህራችን ብለው ጸሎት ያደርጉልኛል፣ ሱባኤ ይዙልኛል። ተጥደው አንተ ከከሌ ትበልጣለህ ተብሎ ተሳዳቢ አላፈሩም። ዛሬ ከአጋንንት ጋር የሚኖሩ ሰዎች ቲፎዞ ሰብስበው ነው የሚንቀሳቀሱት። ከእግዚአብሔር ጋር ያለ ሰው መለያው መሰደብ ነው እኮ። ብፁዕ ቅዱስ አቡነ ሽኖዳ በረከታቸው ይደርብንና የግብፁ የቀድሞ ፓትርያርክ በግብፅ የፓርላማ ስብሰባ ላይ ተገኝተው በአንድ ወቅት የተጻፈ article ላይ ያየው ተማሪ ሆነን የሰማ ያነበብ ትንንሽ ወረቀቶች እናገኝ ነበር። በዚያ የሌላ እምነት ተከታዮች በሚበዙበት ቦታ ላይ እንደዚያ ለብሰው ሲታዩ ሱፍ የለበሱት የፓርላማ አባላት መካከል አንዱ በድፍረት ተጠግቶ ሰው እኮ እርሶ ላይ ነው የሚስቀው አሏቸው። ለምን ሲሉ ባለባበሶት በጣም ደስ ይላል አሉት እሳቸው። ለምን ሲባሉ እኔ እኮ የተሳቀበትን ክርስቶስ እንጂ የሚስቀውን ዓለም አልከተልም፣ ስለዚህ ክርስቶስን አግኝቼዋለሁ ማለት ነው አለ። በጥቁሮች መገፋት ውስጥ መገፋት ዘመን በአንዲት የኮፕቲክ ቤተክርስቲያን ውስጥ አንድ ሰባኪ ተነስቶ ሊያስተምር ሲል የክርስቶስ መሆን ትፈልጋላችሁ አላቸው ይባላል ነጮችን። አዎ ሲሉት nigger ሁኑ አለ ይባላል። በዛ ዘመን ባሪያ ማለት ጥቁር ማለት የተናቀ፣ የተተቸ፣ የተተፋበት፣ የተገፋ ማለት ነው ይላል። የተገፋችሁ ከሆናችሁ የክርስቶስ ናችሁ። ስለዚህ ነቃፊ አባላት የሉትም ክርስቶስ። ስለ ስሙ የሚገፉ ናችሁ። እስመ በእንቲአሁ ይቀትሉነ ኩሎ አሚረ እኮ ነው የሚለው መጽሐፍ። ዛሬ እኛ ቲፎዞ ሰብስበን ተከታዮች አፍርተን አብረውን የሚሳደቡ እንጂ በማስተዋል የሚናገሩ ሰዎች አላፈራንም። አገልግሎታችን በፍቅር አይደለማ። ስለዚህ ቤተ ክርስቲያን ላይ ዘረኝነት ማዲያት ሆኖባታል። ቲፎዞ መሰብሰብ ዘረኝነት እኮ ጎንደር፣ ጎጃም፣ ጉራጌ፣ ትግሬ መባባል ብቻ አይደለም። የራስ ቲፎዞ መሰብሰብ በራሱ ጎጠኝነት ነው። እግዚአብሔር ከጎጥ ያውጣን፣ ከዘረኝነት ይለየን። ስለዚህ መንፈሳዊ ትእዛዛትን መተግበር፣ ለሁሉ ፍቅር ማድረግ፣ በፍቅር አድርጉት። ፍቅር ሲበልጥ ጾም በካላንደርና በሜኖ መሆን ያቆማል። ሁሉም በፍቅር አድርጉት ነው። ፍቅር ሲበልጥ ይህንን ልብላ አይባልም። ይህንን ጾም ልጹመው ማለት ይመጣል። ፍቅር ሲበልጥ ክርስቶስ ለእኔ 40 ቀን በገዳመ ቆሮንቶስ ከዘረጋ ሳያጥፍ ከቆመ ሳይቀመጥ ጾሞልኛል ብላ በምታስተምር ቤተክርስቲያን ውስጥ ይህንን ስጋ ልብላ ይህን ስጋ ልብላ ብሎ አራዊት ጫካ መግባት የቤት እንስሳቱ ሳያልቅ ወደ ጫካ ካልገባው ማለት አውሬነት ነው። ስለዚህ ፍቅር ሲበልጥ ጾም በካላንደር አይሆንም። 9 ሰዓት ሞላ፣ 6 ሰዓት ሞላ እያልክ አትበላም። በፍቅር ትጾመዋለህ እስከምትችልበት ሰዓት። የማይበላው የሚበላውን አይነቅፈውም፣ የሚበላውም የማይበላውን ሲያይ አይሳቀቅም። በፍቅር ይሆናል፣ በካላንደር አይደለም ጾም። በፍቅር ሲሆን ጾም በሜኑ መሆን ይቆማል። ይህን በላለሁ ይህን በላለሁ እያለ order እያደረገ አይጠብቅም። በፍቅር ስለሚቆይ ያገኘውን እግዚአብሔር በረከት ያደርግለታል። ፍቅር ሲበልጥ ምጽዋት በስስት መሆኑ ያቆማል። ምጽዋት በንጥቂያ መሆኑ ያቆማል። ምጽዋት የሽንገላ መሆኑ ያቆማል። ፍቅር ሲበልጥ ዝማሬ በስሜት መሆኑ ያቆማል። ፍቅር ሲበልጥ ቅዳሴው በፍቅር ይሆናል። ያን ጊዜ መስዋዕታችን ሰማይ ያርጋል። እግዚአብሔር ለሀገራችን ሰላም ያመጣል። ጾም ጸሎታችን ይሰማል። ይበቃናል ለዛሬ። በሰማነው ቃል እግዚአብሔር ይባርከን። በሃይማኖት ብትኖሩ ራሳችሁን መርምሩ። ራሳችንን መርምረን ንስሐ ገብተን ስጋው ደሙ ተቀብለን የመንግስቱ ዜጎች እንድንሆን እሱ ባለቤቱ ይርዳን፣ ይቆየን። ወስብሐት ለእግዚአብሔር።